በጌታ ስም ሰላም እላችኋለሁ። እንደምናችሁ? እግዚአብሔር የተመሰገነ ይሁን። በመካከላችሁ ስለተገኘው እግዚአብሔርን በጣም አድርጌ አመሰግናለሁ። ከአገልግሎት ነው የመጣሁት። ሲያትል ነበርኩኝ እና ከዛ ወደዚህ መጣሁ። ከዛ ወደ አዲስ አበባ ነው የምሄደው። ስለዚህ ትንሽ ድምፄ ወደዚህ ወደዛ ቢል ዝም ብላችሁ እንትን እንዳትሆኑ፣ distracted እንዳትሆኑ ተስፋ አረጋለሁ። ሚኒያፖሊስ ስመጣ I think አንድ ሶስተኛ ወይ አራተኛ ጊዜ እንደዚህ ይሆናል ብዬ ነው የማስበው። ሁለት የማይረሱ ብርዳማ winter ኦች በጣም ትዝ ይሉኛል የመጣው ጊዜ እና አንድ ደግሞ በጣም የሚሞቅ summer አስታውሳለሁ። እና ይሄ I think ሁለተኛ summer ሳይሆን አይቀርም ስመጣ እና መጥቻለሁ ወደዚህ ከተማ። ግን ፓስተር እንዳለው ወደዚህ ቤተክርስቲያን ስመጣ የመጀመሪያ ጊዜ ነው። ስለጋበዛችሁኝ በጣም አድርጌ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። አንድ ሀሳብ ነው የማካፍላችሁ። ኢዮብ ደግሞ እዚህ ያለች እሷም ወዳጄ ናት። የአዲስ አበባ አንዳንድ ወዳጆቼን በጣም አያለው፣ ግን እሷም በጣም ስላየዋት ነው። አንዳንድ ጊዜ አዲስ ዓመት ሲሆን ዶሮ ወጥ ትሰራልን ነበር። አሁን እዚህ መታለች። ምን እንደሚውጠን እንጃ እንግዲህ እናያለን። አንድ ሀሳብ ነው የማካፍላችሁ። ዛሬም ነገ ምሽትም ተነገ ወዲያ ጠዋትም ጀምራችሁ እንድትጨርሱ አበረታታችኋለሁ። እንደዚህ ብዬ አላውቅም። እኔ መልእክት አስተዋውቄ አላውቅም እና በጣም ይጠቅማችኋል፣ አደራችሁን እንዳትቀሩ እሳት ሊወርድ ነው ብዬ አላውቅም። ግን I really encourage you፣ የተጀመረ ሀሳብ ዛሬ ስለሆነ የምንጀምረው፣ ከዛ ደግሞ ነገ ትንሽ ገለጥ ለማድረግ እንሞክራለን። ከዛ ደግሞ አብረን እንማራለን። ተነገ ወዲያ ትንሽ ለመግለጥ እንሞክራለን። የጀመርነውን ሀሳብ አብረን ለመጨረስ እንድንችል I would encourage you። በጣም ከባድ እንደሆነ አውቃለሁ። አንዳንድ social እና የስራ responsibilities እንዳሏችሁ አውቃለሁ። ግን somehow እግዚአብሔር በመንፈሱ የሚናገረንን አብረን የምንሰማባቸው weekends ቢሆኑ አለ አይደለ? በቃ ዋጋ ከፍለንም ቢሆን እግዚአብሔር የሚለውን የምንሰማበት የሳምንት መጨረሻ ቀናት እንዲሆኑ ነው የልቤ ምኞት። እግዚአብሔር በልቤ ያስቀመጠውን ላካፍላችሁ ሞክራለሁ። የእግዚአብሔር ቃል ስለሆነ በብዙ በብዙ confidence የእግዚአብሔርን ቃል እንድሰብክ የሚያደርገኝ የእግዚአብሔር ንግግር መሆኑ ነው። ይሄ የኛ አስተያየት አይደለም፣ የሰው አስተያየት አይደለም፣ opinion አይደለም። ቅዱስ የእግዚአብሔር ቃል ነው። ይሄ ያለው እግዚአብሔር ያለው ነው ማለት አይደለ? የሰራዊት ጌታ እግዚአብሔር እኮ ይሄ ነው። By the way፣ አሁን በጣም ብዙ ጊዜ ለሌላ ነገር ለማግኘት እንንከራተታለን እንጂ which አንዳንድ ጊዜ እግዚአብሔር ሲያስፈልግ ይናገራል በትንቢቶች፣ በመገለጦች፣ በራእዮች፣ በህልሞች። ግን እግዚአብሔር እንዲህ ይላል ብለን በ confidence የምናውጀው ቅዱሱ የእግዚአብሔር ቃል በመንፈስ ቅዱስ ነጂነት የተጻፈ ዝም ብሎ ያልመጣ ትንቢት እኮ ይሄ ነው። ትንቢት ዝም ብሎ በሰው ፈቃድ አልመጣም የሚለው እኮ by the way ይሄንን ነው። ጴጥሮስ ትንቢት ዝም ብሎ በሰው ፈቃድ አልመጣም፣ ሰው ስላሰበ አልመጣም። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ጻፉ እና እግዚአብሔር እንዲህ ይላል ማለት ይሄ ስለሆነ በሱ confidence ለመናገር እንሞክራለን። እግዚአብሔር ይናገረናል ብዬ አምናለሁ። ትንሽ ጊዜ እንድናጠፋ የማስብበት የመጽሐፍ ቅዱስ ክፍል፣ መጽሐፍ ቅዱስ እየያዛችሁ እንድትመጡ encourage አደርጋችኋለሁ። የዕብራውያን መጽሐፍ ነው። በአዲስ ኪዳን የዕብራውያን መልእክት ሁሉንም ለማየት አንችልም፣ ግን ቢያንስ እስከ ምዕራፍ 4 ድረስ ያሉትን ዳሰስ ዳሰስ ለማድረግ ነው። ዋና ዋና ሀሳቡን ማለት ነው። እንደ በመደዳ የሆነ expository ነገር ለመስጠት ሳይሆን ግን ከዕብራውያን ምዕራፍ 1 እስከ ምዕራፍ 4 ድረስ አንዳንድ ጊዜም ዘለል እያልን በእነኚህ ሶስት sessions እግዚአብሔር ቢረዳን ቶሎ ቶሎ እያልን ለመጨረስ አንድ ዋና ሀሳብ ትንሽ ለማብሰል ነው የማስበው በልቤም ያለው ቃል። የመልእክቴ ርዕስ ማስታወሻም ለምትይዙ ዕብራውያን ምዕራፍ 4 ቁጥር 11 ላይ ያለው ቃል ነው። ራሱን ቃል ነው እንደ ርዕስ አድርጌ የወሰድኩት። ዕብራውያን ምዕራፍ 4፣ የዕብራውያን መልእክት ምዕራፍ 4 ቁጥር 11 ላይ በኋላም አብረን እናነባዋለን። ግን ለጊዜው ወደዚያ እረፍት ለመግባት እንትጋ ይላል። ለዚህ ነው የመጣሁት። ወደዚያ እረፍት ለመግባት እንትጋ። እረፍት አለ፣ የእግዚአብሔር እረፍት የሚለው ዕብራውያን 4 ወደዚያ ወደ እግዚአብሔር እረፍት ለመግባት እንትጋ በሚል ርዕስ አንዳንድ ሀሳቦች ላካፍላችሁ ሞክራለሁ። የዘላለም ሀሳቦች ናቸው። የዘላለም ሕይወትን የተመለከቱ ሀሳቦች ናቸው። ወደዚያ እረፍት ለመግባት እንትጋ ይላል ዕብራውያን 4:11። ዕብራውያን መጽሐፍ ላይ ሄደን ሁሉን ማንበብ ስለማንችል በጣም ረጅም passage ስለሆነ አልፎ አልፎ አነሳላችኋለሁ። አንድ ሁለት ክፍሎችን በማንበብ እንድንጀምር ጠይቃችኋለሁ። መስበክም መሰበክም ከንባብ ይጀምራልና አንብበን እንጀምራለን። ዕብራውያን ምዕራፍ 4 ላይ እንሄድና አሁን የያዝነው ገጽ ላይ ቁጥር 9 እስከ 11 ላይ ያሉትን እናነባለን። ጥቂት ቁጥሮች ናቸው እነኚህ። ዕብራውያን ምዕራፍ 4 ከቁጥር 9 ጀምሮ እስከ ቁጥር 11 ድረስ ያሉትን እናነባለን። ከዛ አንድ ገጽ ወደ ኋላ ደግሞ እንገልጥና ዕብራውያን ምዕራፍ 1ን ከቁጥር 1 ጀምሮ እስከ ቁጥር 4 ድረስ ያለውን እናነባለን። እነዚህ ላይ ለማትኮር ሞክራለሁ ዛሬ ከደረስኩበት በዛሬ ምሽት። ዕብራውያን ምዕራፍ 4 ከቁጥር 9 እስከ 11 እና ዕብራውያን ምዕራፍ 1 ከቁጥር 1 እስከ 4 ድረስ ያሉትን ክፍሎች አንብበን እንጀምራለን። ርዕሳችን ወደዚያ እረፍት ለመግባት እንትጋ በሚል ይሆናል። ከቻለን ቆመን ለጌታም ቃል ክብር አንብበን እንቀመጣለን። ዕብራውያን ምዕራፍ 4 ቁጥር 9 እስከ 11 ድረስ። እንግዲያስ፣ ይቅርታ፣ ከቁጥር 9 ጀምሮ እስከ ቁጥር 11 ድረስ። እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል ይላል። የቀረ የሰንበት እረፍት አለ። እግዚአብሔር promise ያደረገው በ Old Testament ያልገቡበት ለእግዚአብሔር ሕዝብ እግዚአብሔር promise ያደረገው ስለ እሱ እረፍት ነው ትንሽ ለመናገር ሞክረው። እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና። እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ ይላል። እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደዚያ እረፍት ለመግባት እንትጋ። ምዕራፍ 1 ቁጥር 1 እስከ 4 እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከነርሱ አብዝቶ ይበልጣል እያለ ስለ ኢየሱስ ይናገራል። አጭር ጸሎት እንጸልይና ጌታ እንዲያስተምረን እንጀምራለን። ዓይናችን እንዲከፈት ጸልያለሁ። ጌታ እግዚአብሔር ሆይ፣ የሚገላግለን እሱ ነውና፣ ክብርህን ስናይ ነው የምንኖርልህና፣ አቤቱ ዋጋ ሲገባን ነው አክብረን የምንይዝህ። የሰጠህን የዘላለም ሕይወት ዋጋው ሲገባን፣ ክብሩ ሲገባን ነው አክብረን የምንይዘው እና እግዚአብሔር ሆይ፣ ከንግግር በላይ በዚህ ኮንፈረንስ አይኖቻችን እንዲከፈቱ ጸልያለሁ። የእግዚአብሔርን ክብር እንድናይ፣ የተሰጠንን የዘላለም ሕይወት ዋጋ እንድናይ፣ አቤቱ ጌታችን ሆይ፣ እንቋችንን በእሪያዎች ፊት እየጣልን እንዳንኖር፣ እግዚአብሔር አምላካችን ያከበርከውን ይህንን ሕይወት እንደከበረ አድርገን መያዝ እንድንችል፣ ዋጋው እንዲገባን፣ ክብሩ እንዲገባን፣ ኃይሉ እንዲገባን፣ ወደ ልባችን እንዲገባ፣ አይናችን እንዲያይ ጌታ እግዚአብሔር ሆይ ጸልያለሁ። የአይን መከፈት እንዲሆን ጸልያለሁ። ለእኔ ለባሪያህ ለሕዝብህም ጌታ የገባቸው እንደኛ አልኖሩም። ጌታ እግዚአብሔር ሆይ፣ listen ወገኖቼ፣ የገባቸው እንደኛ አልኖሩም በምንም አይነት። That's why I'm here። የገባው ሰው እንደዚህ አይኖርም። እንደ እኔ አልኖሩም። በጣም ለእግዚአብሔር ኖሩ። ሌላ ነገር እንደሌላቸው ሆነው ኖሩ። ሌላ እድል ፋንታ እንደሌላቸው፣ priority ያቸው ኢየሱስ፣ አልፋቸው ኢየሱስ፣ ኦሜጋቸው ኢየሱስ፣ መጀመሪያቸው እሱ። ኢየሱስ somehow የህይወታቸው ተለጣፊ appendix አልነበረም። እንደኛ ዘመን የህይወታቸው ሁለንተና ነበረ። Listen ወገኖቼ፣ የህይወታቸው ሁለንተና ነበረ። እንደ ቆማችሁ ጀመርኩ። ግን ጌታ ኢየሱስ አንዴ ስለ እግዚአብሔር መንግስት ክብር ሲናገር በማቴዎስ ወንጌል ምዕራፍ 13 ላይ መንግስተ ሰማያት የተሰወረን መዝገብ ትመስላለች አለ እና ነጋዴ የሚሻት የከበረች ዕንቁ ትመስላለች አለ። ግን የተሰወረች ናት፣ የተሰወረች ናት። ከዛ ሰው አገኘው፣ እንደምንም ብሎ ሰው ሲያገኘው አገኛትና መልሶ ሰወራት ይላል። Then ሲያገኛት ምን ማለት ነው? ይመላለስበት የነበረው የእርሻው ክብር ሲገባው፣ መዝገቡ ሲገለጥለት፣ መዝገቡ ሲበራለት፣ ምን አይነት ሀብት እንደሆነች ሲገባው፣ ያን ጊዜ ከደስታው የተነሳ በደስታ ወደ ቤቱ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ ይላል። የእግዚአብሔር መንግስት ሲገባን እንደ ሌላ ሰው ያደርጋል። የእግዚአብሔር መንግስት ሲገባን risk ያስወስዳል። የእግዚአብሔር መንግስት ክብር የገባቸው እንደኛ ነው። የዘላለም ሕይወት ክብር ይብራልን፣ እግዚአብሔር ሆይ ይብራልን። አባቶቻችን የቀመሱት ያ ምንድን ነው? ጌታ እግዚአብሔር ሆይ ምንድን ነው? እኛ የተለየን እንድንሆን እነርሱ የተለዩ እንዲሆን ያረጋቸው ምን ብታቀምሳቸው ነው? ጌታ እግዚአብሔር ሆይ ያችን ክብር አቅምሰን ጌታ ሆይ። የዚህ ዓለም ትብታብ ተብትቦ ለያዘን ለኛ፣ ዓለማዊነት ተብትቦ ለያዘን ለኛ፣ እግዚአብሔር አምላካችን ሆይ priority ያችን ሌላ ነገር ሆኖ እግዚአብሔር ሆይ መንከራተት ህይወት ውስጥ ላለን ለኛ፣ የመንግስትህ ዋጋ ላልገባን ለኛ፣ አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ ተብለን ጽድቅን መፈለግ ለጠፋብን ለኛ እባክህ ዛሬ አቅምሰን ያንን ክብር አሳየን። ያንን ክብር አይናችን ይከፈት ጌታ እግዚአብሔር ሆይ። አቤቱ እግዚአብሔር አምላካችን እንዳንሮጥ እንዳንገሰግስ ተብትቦ የያዘን እግዚአብሔር አምላካችን እግሮቻችንን ያሰረ በጌታ በኢየሱስ ስም በቃልህ ስልጣንና ጉልበት በመንፈስህም ኃይል የተበጣጠሰ ይሆን። አስመልጠን ጌታ እግዚአብሔር ሆይ፣ ካሰረን እስራት አስመልጠን ጌታችን ሆይ፣ ካለንበት እስራት አስመልጠን ጌታ እግዚአብሔር። አዚም ከህዝብ ላይ የተገፈፈ ይሆን። ድካም ጌታ እግዚአብሔር ሆይ ከህዝብ ላይ የተነሳ ይሁን ጌታ ሆይ። በድካምና በስልችነት እንድንከተልህ ያንተ ሐሳብ አይደለም ጌታ እግዚአብሔር ሆይ። ተሰላችተን እንድንከተል፣ በድካም እንድንከተል፣ ዝለን እንድንከተል እግዚአብሔር አምላካችን even እየተለመንን እንድንከተል ሐሳብህና ፈቃድህ አይደለም። የገባቸው ለምነውህ ነው የተከተሉት ጌታ። አይናችን ይከፈት ጌታችን ሆይ። ለምናለሁ ለዚህች ከተማ እዚህ ላለ ለተሰባሰበን ላልመጡም ወንድሞቼ እህቶቼ እግዚአብሔር አምላክ ሆይ ያችን የዘላለም ሕይወት ክብር አሳይተህን የምንኖርበት ጸጋ አብሮ እንዲሰጠን እጸልያለሁ። እኔ ባሪያህ በሕዝብ ፊት የቆምኩት ጌታ እግዚአብሔር ሆይ የተሻልኩ ስለሆንኩ አይደለም፣ expert ስለሆንኩ አይደለም፣ እውቀትም ስለሞላብኝ አይደለም። ጌታ እግዚአብሔር ሆይ እንደ ምልክት በሕዝብ ፊት እቆማለሁ። ጌታ እግዚአብሔር ሆይ አፍህ አርገኝ። ጌታ እግዚአብሔር ሆይ አንደበትህ አርገኝ። የአንተ እግዚአብሔር አምላክ ሆይ የንጉሥ አፍ አርገኝ። ጌታ እግዚአብሔር ሆይ አንተን ወክዬ እንድናገር በውስጤ እንድታልፍ የኢየሱስ መንፈስ የትንቢት መንፈስ የሆን ቅዱስ መንፈስ በውስጤ እንድታልፍ ራሴን እሰጥሃለሁ። ጌታ መናገሪያ መሳሪያህ እንድሆን ጌታ እግዚአብሔር ሆይ በአንደበቴ በልቤ በስሜቴ በሐሳቤ ላይ እንድትነግስ አንተ እንድትናገር እጸልያለሁ። ጌታ ለሕዝብህ የተከፈተ ልብ ይሁን። ጌታ እግዚአብሔር ሆይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ ተጽፏል። ያንን ጆሮ ስጠን ጌታ እግዚአብሔር ሆይ። ነፋስህ ይንፈስ ጌታ እግዚአብሔር ሆይ። መንፈስህ ይምጣ በኃይል ጌታ። ትኩሱን ነፋስ ላክልን ጌታ እግዚአብሔር ሆይ። አዲስ ህይወትን አዲስ ጉልበትን ላክልን ጌታ እግዚአብሔር። ቆርቆሯችን ዝገታችን ከውስጣችን ይውጣ ጌታ እግዚአብሔር። ድካማችን ከውስጣችን ይውጣ። የመታደስ ዘመን ይሁንልን። የመነሳት ዘመን ይሁንልን። እንደገና በግለት አንተን የማገልገል እግዚአብሔር አምላካችን ሆይ ዘመን ይሁንልን። የዛሉ ልቦች የዛሉ ጉልበቶች የሚታደሱበት ጊዜ እንዲሆን እጸልያለሁ። ጊዜያችን የተባረከ ይሁንልን። ኢየሱስ በመካከላችን እንደገና ይክበርልን፣ እንደገና ተስሎ ይታይልን። ሁሉ ላንተ ክብር ይሁን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ዛሬ በዚህ ምሽት የእግዚአብሔር እረፍት ብሎ ዕብራውያን የሚጠራውን ህይወት ምን አይነት ህይወት እንደሆነ ትንሽ ለማየት እንሞክራለን። ግን ዋና ሐሳብ ወደዚህ ወደ እግዚአብሔር እረፍት ለመግባት ማድረግ ያለብንን ነገሮች ነው የምናገረው። ወንድሞች እናቶቼ፣ ዛሬ ማታ ለመጀመር እሞክራለሁ። ነገም ለመቀጠል እሞክራለሁ። ምን ብናረግ ነው ወደዚህ ወደ እግዚአብሔር እረፍት ወደ እግዚአብሔር ገነት የምንገባው ወደዚህ የዘላለም ህይወት የምንገባው የሚለውን ለማየት እንሞክራለን። ክርስትና ሩጫ ነው። ይሄ ነው ማወቅ ያለባቸው። የዕብራውያን መልእክት የክርስትና ህይወታቸውን ለዕብራውያን መልእክት አንባቢዎች የክርስትና ህይወታቸውን ከሚገልጽባቸው መግለጫዎች መካከል አንዱና ዋነኛው ሩጫ ነው። ግብ አለው፣ መድረሻ አለው፣ ሽልማት አለው፣ ብድራት አለው። እየሮጥን ነው። ክርስትና የተደራጀ ቁጭ የምንልበት ሃይማኖት አይደለም። ህይወት ሩጫ ናት። የተመሰለችው በሩጫ ነው። ሽልማትን ብድራትን እንድናገኝ እንድንሮጥ ቅዱስ መጽሐፍ ይነግረናል። አንደኛ ቆሮንቶስ ምዕራፍ 9፣ ዕብራውያን ምዕራፍ 11 እና ምዕራፍ 12ን አንብባችሁ እንደሆነ እኛ እንግዲህ እነኝህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን ተብትቦ የሚይዘንን ነገር በጣጥሰን ኃጢአትን አስወግደን ከፊታችን ያለውን ሩጫ በትዕግስት ምን እናርግ? ተናገሯ፣ እንሩጥ። እግዚአብሔር ምን ብሎ ነው የጠራን? እንሩጥ። ሮጠን የምንገባበት፣ ሮጠን የምናሸንፍበት፣ ሮጠን የምንሸለምበት ህይወት ነው። የሩጫ ህይወት ነው። የሚመሰለውም በሱ ነው። የክርስትና ህይወት አድካሚ በሆነች አንሸራታች በሆነች በዚህች ዓለም ሮጦ መጨረስን ይመለከታል። ሰሞኑን አትሌቲክስ ውድድር ስለነበረ የዓለም championship እኔ ሩጫ ማየት በጣም ያስደስተኛል። ልጆቼ ምናምን ይስቁብኛል፣ ግን I just enjoy። ድሮ ጀምሮ በጣም ረጃጅም ሩጫ ማየት በጣም ዝም ብዬ ቁጭ ብዬ አያለሁ፣ እታዘባለሁ፣ አያለሁ። ረጃጅሞቹን ማለት ነው፣ አጫጭሮቹን ብቻ ሳይሆን ረጃጅሞቹን ማራቶን ጨምሮ። እና ማራቶን ሩጫ የሚሮጡት ሰዎች የበዛላቸው ጸጋ ያስገርመኛል። እንኳን ሮጦ መጨረስ አይቶ መጨረስ ጸጋ ይጠይቃል። I mean 2 hours and ምናምን ቁጭ ብለህ አንዳንድ ጊዜ ገበያ ሄዳችሁ የሆነ ነገር ገዝታችሁ ስትመጡ እየሮጡ ነው። የሆነ ነገር ሌላ ነገር አድርገን ስንመጣ እየሮጡ ነው። የደከሙ ፊቶች አሉ፣ የዛሉ ጉልበቶች አሉ፣ ያስታውቃሉ። የሚጠላለፋቸው ነገር ማለት ነገር አለ። ወድቀው የሚነሱ አሉ። ያሳዝናሉ። ዝም ብለህ ስታያቸው በኋላ ነው የማያሳዝኑት። በኋላ ያስደስታሉ። ሲከብሩ ያስደስታሉ። የሀገራቸው ባንዲራ ሲውለበለብ ያስደስታሉ። ሽልማት ሲሸለሙ፣ ቼክ ሲሰጡ ያስደስታሉ፣ ያስቀናሉ። ቼክ አለው፣ ክብር አለው፣ ዝማሬ አለው። ዓለም እነሱን ያደንቃል፣ ያስገርማል። ያ ሁሉ ግን የተገኘው በሩጫ ነው። አሰልቺ የሆነ ክርስትና ልክ እንደሱ ነው ወንድሞቼ እናቶቼ፣ አሰልቺ ሩጫ ነው። በአንሸራታች ነገር ላይ እየሮጡ መጨረስን ይመስላል ክርስትና። ግቡ ሮጦ መጨረስ ነው። እግዚአብሔር የጠራችሁ ሮጣችሁ እንድትጨርሱ ነው። ወደ እረፍቱ እንድትገቡ ነው። የዕብራውያን መልእክት የተጻፈበት ምክንያት ይሄ ነው። ማስታወሻ ለመያዝ የምትሞክረው የዕብራውያን መልእክት የተጻፈበት ምክንያት እሱ ነው። በኢየሱስ ክርስቶስ የሚገኘውን መዳን አግኝተው ጌታን ተቀብለው አብዛኞቹ ከይሁዲነት የመጡ ሳይሆኑ አይቀሩም። ከይሁዲነት ሃይማኖት ከቤተ መቅደሱ ከምኩራቡ የመጡ ሳይሆኑ አይቀሩም። ምክንያቱም በጣም ብዙ ስለ መቅደሱ፣ ስለ ሙሴ፣ ስለ አሮን፣ ስለ ክህነት፣ ስለ መስዋዕት በጣም የሚያወራ መጽሐፍ ነው። ከሱ መጥተው ጌታ ኢየሱስን ተቀብለው ሩጫ ጀምረው ህይወትን ጀምረው ግን በስደት ምክንያት አንዳንዶቹ ሳይታሰሩ አይቀሩም። እንደታሰራችሁ ሆናችሁ እስረኞችን አስቡ፣ ዕብራውያን ምዕራፍ 13። አንዳንዶቹ በእስራት ምክንያት፣ በስደት ምክንያት፣ አንዳንዶቹ ደግሞ ትተውት የመጧቸው አንዳንድ ነገሮች እየሳቧቸው ስለነበረ እንዲመለሱ፣ ወደ ኋላ እንዲመለሱ፣ ወደ ሙሴ እንዲመለሱ፣ ወደ መቅደሱ እንዲመለሱ፣ ትተውት ወደ መጡት ፍልስፍና እንዲመለሱ፣ ወደ ፍልስፍናቸው እንዲመለሱ፣ ወደ ሃይማኖታቸው እንዲመለሱ ከፍተኛ ግፊት ነበረባቸውና ጀምረው ያለመጨረስ አደጋ ውስጥ ለነበሩ ክርስቲያኖች የተጻፈ ነው። እግዚአብሔር ይጠብቀን። ጀምሮ አለመጨረስ እንዲህ። እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ዕብራውያን ምዕራፍ 2 ቁጥር 2። So ቸል ማለት አደጋ ውስጥ፣ complacency ውስጥ፣ ቸል ማለት አደጋ፣ እንደ ተራ ነገር የመቁጠር አደጋ፣ የመመለስ አደጋ፣ የድካም አደጋ፣ የመንሸራተት አደጋ ላለባቸው ክርስቲያኖች ለማበረታታት ነው። ጨርሱ፣ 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 go ahead፣ ጨርሱ፣ ጨርሱ ነው ዕብራውያን። ለዚህ ነው የመጣሁትና እግዚአብሔር somehow በመንፈስ ቅዱስ ይርዳን። እሱ ነው አንሸራቶ የሚያስቀራቸው ምክንያት ይዟቸው ወጥሯቸው በነበረ ጊዜ የኢየሱስን ልቀት በማሳየት፣ የኢየሱስን ዋናነት በማሳየት፣ የተቀበሉትን የዘላለም ሕይወት ክብር በማሳየት እንዲጨርሱ ወደ ረፍቱ እንዲገቡ ለማነሳሳት የተጻፈ ነው። ተስፋውን ያሳያቸዋል። ዛሬ ትንሽ ተስፋውን ላሳያችሁ። እግዚአብሔር ወዴት ነው የጠራን? አንዳንዶቻችን ደህንነት ትምህርት የሚባለውን ከጨረስን በኋላ ሰምተን አናውቅም። ስለዚህ ትተነዋል፣ ረስተነዋል። እግዚአብሔር ለምንድን ነው የጠራን? What is Christianity after all? ለምንድን ነው ህይወታችንን የሰጠነው? እዚህ እኮ በጣም ጥሩ ጥያቄ። ለምንድን ነው ህይወቴን የሰጠሁት? ለምንድን ነው ጊዜን የማጠፋው? ለምንድን ነው የምናገለግለው? ለምንድን ነው ወደ ኢየሱስ የመጣነው? ለምንድን ነው የምንከተለው? ተስፋውን ያሳያችኋል። ክርስትና የተስፋ እምነት ነው። ላሳያችሁ ተስፋውን። እንግዲህ ዕብራውያን ምዕራፍ 4 ላይ ጀምረን ትንሽ ወደ ኋላ ለመሄድ እንሞክራለን። መጽሐፋችሁ ካለ ዕብራውያን 3 እና 4 ላይ አስተካክሉና ላሳያችሁ። እግዚአብሔር ለሚያስደንቅ ተስፋ ሰጥቶ ነው የጠራን። ጌታ ይመስገን። በምድር ላይ በጣም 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 የሚያሳዝን ሰው ማለት ተስፋ የሌለው ሰው ነው። ተስፋ እንጀራ ነው። ቀና ብለን የምናየው ተስፋ ሰጥቶ ነው እግዚአብሔር የጠራን። ምድር ላይ ዘንቦ ምድር ላይ በሚያባራ ነገር ሳይሆን ተስፋ አለ፣ የሰጠው ተስፋ። ቅዱስ መጽሐፍ በተስፋ ድነናል ይላል። የሚታየውንማ ማን ተስፋ ያደርጋል ይላል ሮሜ ምዕራፍ 8 ሐዋርያው ጳውሎስ። እንደኛ እኮ ተስፋ ያለን ሕዝብ ነን ይላል። In fact የእኛን ተስፋ እኛ ብቻ ሳይሆን የምንጠባበቀው ፍጥረተ ዓለሙ በሙሉ በመቃተት የሚጠባበቀው ተስፋ አለ ይላል። አንዳንድ ጊዜ በጣም ብዙ ጊዜ አይኖቻችንን መሬት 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 እያየን ስለምንሄድ ነው እንጂ ቀና ብናደርግ ተስፋ ያለው ሕዝብ ነን እኛ። በተስፋ ድነናልና፣ ርስታችንን እግዚአብሔርን ለመውረስ በተስፋ ድነናልና፣ ፍጥረተ ዓለሙ የሚቃትትለት በምጥ እንድንሆን የሚያደርግ ክርስትና ሲገባችሁ ለተስፋችሁ ፍጻሜ እንድትቃትቱ ያደርጋችሁ። ክርስትና ሲገባን ለሚመጣው ሕይወት ለሚመጣው ዓለም እንድንቃትት ያደርገናል። በመቃተት እንገኛለን እኛ ይላል ጳውሎስ። በምጥ እንገኛለን እኛ ይላል። ፍጥረተ ዓለሙን በምጥ ይገኛል ይላል። ምን? ተስፋ ስላለ። ለእግዚአብሔር ልጆች እግዚአብሔር የገባው ተስፋ ስላለ። ምንድን ነው ተስፋ? ምንድን ነው የሰጠን እግዚአብሔር? ምንድን ነው ሊሰጠን promise ያደረገው? እንዲው ተደጋጋሚ ስለሆነ ሳትሰለቹ ቃሉ የደገመውን ያህል እደግማለሁ። እኔ እንግዲህ በመደጋገም እታወቃለሁ። ዛሬ ግን ቃሉ ያለውን ብቻ ነው የምደግምላችሁ። እግዚአብሔር ነገር ሲደጋግም በጣም ግልጽ እንዲሆንልን ነው።
የዕብራውያን መልእክት ክርስቲያኖች እንዲበረቱ፣ እንዲበረታቱ፣ እንዲገሰግሱ፣ እንዳይደክሙ፣ ተስፋ እንዳይቆርጡ፣ እንዲሮጡ ከፊት ለፊት ምን አላቸው? እንዴ ይላል። ከፊት ለፊት unique የሆነ የእግዚአብሔር እረፍት ይጠብቃችኋል። ይሄ ነው። ከዛ አነብላችኋለሁ። ይሄ የኔ statement ነው። ከዛ በኋላ በቃሉ መኖሩን check እናደርጋለን። ይጠብቃችኋል። ሩጡ፣ ጨርሱ፣ በርቱ፣ ትጉ፣ አደራችሁን። ለምን? Unique የሆነ የተለየ እግዚአብሔር ተስፋ የገባው ተስፋ የሰጣችሁ promise አለ። የእረፍት ተስፋ ነው። እረፍት። ከዛ ተከተሉኝ። ከምዕራፍ 3 ነው ነገሩን የሚጀማምረው። ምዕራፍ 3 ቁጥር 1 ላይ ገለጥ ካረጋችሁ ምዕራፍ 3 ቁጥር 1 ላይ ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ ይላል። ሰማያዊ ጥሪ አለ ማለት ነው። አገኛችሁት? ሰማያዊ ጥሪ። ክርስቲያን ሰማያዊ ጥሪ ደርሶት ያንን ሰማያዊ ጥሪ ለመውረስ በምድር የሚኖር ነው። ለምንድን ነው የተጠራው? ሰማያዊ ጥሪ፣ partakers of that ሰማያዊ ጥሪ፣ ያንን ሰማያዊ ጥሪ እንድትካፈሉ የተጠራችሁ ወንድሞች ሆይ ይላችኋል። ከዛ ምዕራፍ 3 ቁጥር 18 ሲጨርስ ምዕራፉን የእስራኤልን ሕዝብ በምድረ በዳ የነበረውን ሕይወት ያነሳና፣ በጣም በደንብ ተመልከቱ ወገኖች፣ የእስራኤል ሕዝብ በምድረ በዳ የነበረውን ሕይወት፣ ብዙዎቹ እንዴት በምድረ በዳ እንደቀሩ ነገ ተነገ ወዲያ ልናነሳው እንሞክራለን። ነገ ምናልባት ልናነሳው እንሞክራለን። አብዛኛዎቹ በምድረ በዳ ቀሩ ይላል። What a shock! ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነሱ አይደሉምን? አግኝታችሁት ከሆነ ቁጥር 18 ካልታዘዙትም በቀር ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ ይልና ወደ እረፍቱ ይለዋል። እረፍቱ his rest ማለት ነው። የእሱ እረፍት ማለት ነው። ካልታዘዙት በቀር ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። ባለማመናቸው ጠንቅ ወደ እረፍቱ አልገቡም። የሰማያዊ ጥሪ የደረሰንን ይለናል። እረፍቱ ይለዋል። His rest። ምዕራፍ 4 ቁጥር 1። እንዴ መጣላችሁ። በደገመው ቁጥር እንደግማለን ብለናል። አሁን እንግዲህ ወደ በሏት ቃሏን አግኝታችሁ እኮ ነው። ወደ እረፍቱ። እኛ ሩጫችን ለዚህ ነው። ወዴት ለመግባት? ወደ እረፍቱ ለመግባት። His rest። ወደ እረፍቱ ለመግባት ተስፋ ገና ቀርቷል ይላል። ገና ተስፋ አለ ወደ እረፍቱ ለመግባት። ምዕራፍ 4 ቁጥር 3፣ ምዕራፍ 4 ቁጥር 3 ስራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም ይልና እንግዲህ እንዲህ ወደ እረፍቴ አይገቡም። እግዚአብሔር እረፍቴ ይለዋል። ጸሐፊው እረፍቱ እረፍቱ ሲል የነበረውን እግዚአብሔር ግን ሲምል ወደ ምኔ ተናገሩታ፣ እረፍቴ እረፍቴ። አሁንም ምዕራፍ 4 ቁጥር 3 ወደ መጨረሻው ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ ይልና እንዳለ እኛስ ያመንን ወደ እረፍቱ። እንደገና አይገርምም? በአንድ ምዕራፍ ውስጥ እረፍት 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 እረፍት። What is the greatest promise እግዚአብሔር ለሕዝቡ የገባው? እረፍት እረፍት። ወደ እረፍቱ እንገባለን። እረፍቱ። ምዕራፍ 4 ቁጥር 5፣ በቃ ዝም ብለን እናንብበው እንደጋግመው። ምዕራፍ 4 ቁጥር 5 እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ ብሏልና በዚህ ስፍራም ደግሞ ወደ እረፍቴ አይገቡም ብሏልና እረፍቴ እረፍቱ እረፍቴ። ቁጥር 9፣ ምዕራፍ 4 ቁጥር 9 እንግዲያስ የሰንበት እረፍት፣ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ገና አለ የሰንበት እረፍት ይላል። የሰንበት እረፍት ይለዋል። ምዕራፍ 4 ቁጥር 10 ወደ እረፍቱ፣ አይገርማችሁም? በጣም ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ፣ በቃ እረፍት ብቻ ነው። ምዕራፍ 4 እንዳረፈ እርሱ ደግሞ ከስራው አርፏልና። ስንት ሚሊዮን ጊዜ እግዚአብሔር እንዳረፈ ከስራው አርፏልና። ከዛ ቁጥር 11፣ በቃ እሱን ጠቅሼ ባልፈው ይሻላል። ቁጥር 11፣ ቁጥር 11 እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ ወደ እረፍት፣ ወደ እረፍት፣ ወደ እረፍት ለመግባት እንትጋ። እረፍት promise አለ። እግዚአብሔር የሰጠው እረፍት አለ። የእረፍቱ አይነት ምን እንደሆነ ይናገርና ወደዚያ እረፍት ለመግባት እንትጋ፣ እንትጋ፣ እንትጋ። የሰንበት እረፍት ተስፋ ለሕዝቡ ቀርቶላቸው ነበርና ይላል። ምንድን ነው ይሄ እረፍት? ስለ ምንድን ነው የሚያወራው? እሱን ትንሽ ልንገራችሁና ከዛ በኋላ ቶሎ ቶሎ ለመንደርደር እንሞክራለን። ምንድን ነው ይሄ እረፍት? ይሄ እረፍት እግዚአብሔር በመጀመሪያ ለሕዝቡ ተስፋ ገብቶት የነበረው ነው ይላል በብሉይ ኪዳን። በጣም በቃ ዛሬ እንደምንም መከታተል አለባችሁ። በብሉይ ኪዳን እግዚአብሔር ሕዝቡን ከግብፅ ካወጣ በኋላ promise ያደረጋቸው እረፍት ነበር። ሊያሳርፋቸው ነው እግዚአብሔር ያወጣቸው። ወደ እረፍቱ ለመግባት ተስፋ ሰጥቷቸው ነበር። ይሄ ነው የዕብራውያን 4 ዋና ሐሳብ። ወደ እረፍቱ እንዲገቡ እግዚአብሔር ለእስራኤል ሕዝብ ተስፋ ሰጥቷቸው ነበር፣ ግን ወደዚያ እረፍት አልገቡም ነው። ወደዚያ እረፍት አልገቡም። ተነግሯቸው ነበር፣ ግን አልገቡም። ገና ቀርቷል፣ አልገቡበትም ነው። እግዚአብሔር ከግብፅ ካወጣ በኋላ ሕዝቡን በምድረ በዳ መርቶ ወደ እረፍቱ ሊያስገባቸው ነበር። ከነአን ገብተዋል፣ እረፍቱን ግን አልወረሱም። ይሄ ነው። እቺ እረፍት የተለየች ናት። የመሬት እረፍት አይደለችም። ከነአን በመግባት የምትገኝ ለካ አልነበረችም። እነሱን እግዚአብሔር አስገባችኋለሁ ወደ እረፍቴ ብሎ፣ አስገባችኋለሁ ወደ እረፍቴ ብሎ እነሱ ከገቡ በኋላ ገና ስለ እረፍት ይናገራል። ይሄ ነው argument ኡ ምዕራፍ 4። እግዚአብሔር ሕዝቡን ወደ እረፍቴ ያገባቸዋለሁ ብሎ ከዛ በኋላ ከነአንን ከወረሱ በኋላ ራሱ እግዚአብሔር ገና ስለ እረፍቱ ይናገራል። ስለሚገባበት እረፍት ይናገራል። ተስፋ ሰጥቶት እስራኤል ያልወረሰው እረፍት ነው ይላል። ቁጥር 3 እግዚአብሔር እንግዲህ ተመልከቱ ትንሽ እዚህ ላይ የሚያደርገውን። እግዚአብሔር ወደ እረፍቴ ትገባላችሁ አላቸው። ከነአን ገቡ። ከነአን ከገቡ በኋላ ከብዙ መቶ ዓመታት በኋላ ዳዊት በመዝሙሩ ምን እያለ ይመክራል? ዳዊት በመዝሙሩ መዝሙር 95 ቁጥር 10 ነው የማሳያችሁ። ጻፏት፣ እኔ አነብላችኋለሁ። ከብዙ ጊዜ በኋላ እስራኤል እኮ ገብቷል፣ ከነአን ገብቶ፣ ግን ዳዊት በመዝሙሩ መዝሙር 95:10 ላይ፣ በመዝሙረ ዳዊት ላይ ያችን ትውልድ 40 ዓመት ተቆጥቻት ነበር፣ ሁልጊዜ ልባቸው ይስታል፣ እነርሱም መንገዴን አላወቁም አልኩ ይልና ወደ ዕረፍቴም እንዳይገቡ በቁጣዬ ማልኩ ይላል እግዚአብሔር። ይሄ እግዚአብሔር አስቀድሞ ያለው ነው። ወደ እረፍቴ አትገቡም። ወደ ምድሪቱ ይገባሉ፣ ግን ወደ እረፍቴ አትገቡም። Promise የተደረገላቸውን እረፍት አላገኙም ይልና ያው በተወሰነ መንገድ ከነአን ገብተዋል። በምድሪቱ እግዚአብሔር somehow አሳርፏቸዋል። ኢያሱ ምዕራፍ 21 ቁጥር 44 ላይ እንደሚነግረን ከጠላቶቻቸው አርፈዋል። ግን እግዚአብሔር የገባትን ያችን promise ግን አላገኙም። ባለመታዘዛቸው ምክንያት ያችን የእረፍት ተስፋ ግን አልወረሱም ነበር። ለምን? ከብዙ ዓመት በኋላ መዝሙር 95 ላይ ወደ እረፍቴ አትገቡም ብዬ ማልኩ ብቻ ሳይሆን መዝሙረኛው የእሱን ትውልድ ምን እያለ ይመክራል? ወደ እረፍቱ እንድትገቡ እናንተ ዛሬ ድምፁን ስትሰሙ ልባችሁን ምን አታርጉ ይላል፣ እልከኞች አታድርጉ። ይሄ ቁጥር 3 ላይ አለላችሁ፣ ምዕራፍ 4 ቁጥር 3 ላይ እዚያው መዝሙር ላይ እንዲህ ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ ይልና ከዛ ከብዙ ጊዜ በኋላ ቁጥር 7 ላይ፣ ምዕራፍ 4 ቁጥር 7፣ ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉ። እነሱ ልባቸውን እልከኛ አድርገው ነው ወደ እረፍቱ ያልገቡት። እናንተ ድምፁን ስትሰሙ ልባችሁን እልከኛ አታርጉ ዛሬ ይላል። እንዴ፣ ወደ እረፍቱ እኮ ገብተው ቢሆን ኖሮ ዛሬ እያለ ዳዊት አይናገርም ነበር። ዛሬ እያለ መናገሩ ምንን ያሳያል? ይሄ በጣም ዛሬ እያለ መናገሩ ምንን ያሳያል? ያን ጊዜ ኢያሱ አላስገባቸውም ነበር። ይቺ እረፍት ሌላ ናት፣ የመሬት አይደለችም። ላንብብላችሁ ትንሽ ቀጥዬ፣ አሁን ይህን picture ካገኛችሁት ቁጥር 7 ተመልከቱ። ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉ። በፊት እንደተባለ ይህን ከሚያህል ዘመን በኋላ በዳዊት ሲናገር ዛሬ ብሎ አንድ ቀን እንደገና ይቀጥራል። ዛሬ ልባችሁን እልከኛ እንዳታረጉ እንድታርፉ ብሎ እንደገና ቀን ይቀጥራል እግዚአብሔር። ከዛ እስቲ ተመልከቱ፣ የዕብራውያን መልእክት ጸሐፊ በጣም የሚገርም logic ነው የሚሰራው። ቁጥር 8፣ ኢያሱ አሳርፏቸው ቢሆን ኖሮ፣ see፣ ዳዊት መናገሩ የሚያሳየን ኢያሱ አላሳረፋቸውም ነበር። ያኛው ኢያሱ አላሳረፋቸውም፣ ይሄኛው ኢያሱ ግን ያሳርፈናል። ግን ኢያሱ አሳርፏቸው ቢሆን ኖሮስ ከዚያ በኋላ ስለ ሌላ ቀን ባልተነገረ ነበር። ወደ ረፍት ያገባችኋለሁ አለ። ባለመታዘዛቸው ምክንያት ወደ ረፍት አትገቡም አለ። ግን ኢያሱ የሆነ ቦታ አስገባቸው፣ ከነአን አስገባቸው። ግን እግዚአብሔር የገባትን ተስፋ ባለመታዘዝ ምክንያት አላገኟትም። ምድሪቱን ወርሰው ተስፋቸውን ግን አላገኙም። ምድሪቱን ወርሰው ያችን እረፍት አላገኟትም። ስላላገኟት ነው ዳዊት እንደገና በሉ ልባችሁን እልከኛ አታድርጉ ዛሬ ድምፁን ስትሰሙ ያለው። ኢያሱ ስላላሳረፋቸው ነው። እና ታዲያስ እንደዚህ ከሆነማ ያቺ የሰንበት እረፍት ለእግዚአብሔር ሕዝብ፣ እግዚአብሔር ለሕዝቡ የገባት እረፍት ገና ለእግዚአብሔር ሕዝብ ቀርታለች ይላል። ለእግዚአብሔር ሕዝብ ገና ቀርታለች፣ አልወረሷትም፣ ገና ቀርታለች ይላል። ምን አይነት እረፍት ብትሆን ነው እግዚአብሔር ያስቀራት እረፍት? እስራኤል በምድረ በዳ ያላገኛት እረፍት፣ ወደ ከነአን ገብቶ ያላገኛት እረፍት፣ ኢያሱ አስገብቶት ግን ገና ያላገኛት እረፍት፣ እንደገና ዳዊት ዛሬ ድምፁን ብትሰሙ እያለ የሚናገራት እረፍት ምን አይነት እረፍት ናት? ቀርታለታለች ለእግዚአብሔር ሕዝብ የተባለችው እረፍት ገና ትቀራለች። ተስፋው ገና አልተፈጸመም፣ ትቀራለች የተባለችው ያቺ እረፍት። Listen ወገኖቼ፣ ዕብራውያን 4:9 ላይ የሰንበቷ እረፍት ገና ትቀራለች፣ አልገቡባትም የተባለችው እረፍት ምን አይነት precious እረፍት ናት? ምን አይነት እረፍት ናት ይላል ምዕራፍ 4 ቁጥር 4። እግዚአብሔር እንዲያው ከንግግሬም በላይ አይናችንን ይክፈተው እንድናያት። እቺ እኮ ምን አይነት እረፍት ናት ይላል። እቺ እኮ ምን አይነት እረፍት ናት? ስለ ሰባተኛው ቀን በአንድ ስፍራ ሲናገር ይላል። ስለ ሰባተኛው ቀን በአንድ ስፍራ ሲናገር፣ ዘፍጥረት 2 ማለት ነው። ግን እግዚአብሔርም በሰባተኛው ቀን ከስራው ሁሉ አረፈ የተባለችው እረፍት ናት ነው። እንመጣባታለን። እቺ የእግዚአብሔር እረፍት ናት። እቺ መሬት በመውረስ የምትገኘዋ አይደለችም። Listen ወገኖች፣ እቺ ከነአን በመግባት የምትገኝ አይደለችም። በእግዚአብሔር ነው የምትገኘው። ምን አይነት እረፍት ናት ይላል። እግዚአብሔር እስከ ስድስተኛው ቀን ሰማያትን ምድርን በውስጣቸው ያለውን ሰራ፣ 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 ሰራና በሰባተኛው ቀን it's accomplished, fulfilled, perfected። ስራ አቆመ አይደለም። እግዚአብሔር ስራ አያቆምም። እግዚአብሔር እንኳን አንድ ሰንበት አንዲት microsecond ስራ ቢያቆምም መኖር አንችልም። እሱ አይደለም። እቺ የእግዚአብሔር ህይወት ናት። እግዚአብሔር ሰርቶ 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 ከሰራው ስራ ያረፈባት ያቺ የሰንበት እረፍት እግዚአብሔር ከስራው ያረፈባት እረፍት ናት። የተለየች እረፍት ናት። የተለየች እረፍት ናት። ከመፍጠር ስራው የመፍጠር ስራውን ያቆመባት፣ accomplished የሆነባት፣ ሄዶ፣ በሌላ አገላለጽ ሄዶ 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 የጨረሰባት የመጨረስ እረፍት ናት። የመጨረስ እረፍት ናት። ሮጦ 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 accomplish አድርጎ የመጨረስ እረፍት ናት። የእግዚአብሔር እረፍት ናት። ስፍራ በመግባት ባለመግባት፣ ከነአን በመግባት ባለመግባት የምትገኝ ሳይሆን status ናት። የልብ status ናት። ከስራ ሁሉ ያረፈባት ናት። ቁጥር 10፣ ወደ እረፍቱ የገባ ምን ይሆናል ይላል። ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና። ከስራው አርፏልና። ከስራ ሁሉ የሚታረፍባት፣ ከድካም ሁሉ የሚታረፍባት፣ እግዚአብሔር ያረፋት። ለዚህ ነው የእግዚአብሔር እረፍት፣ የእርሱ እረፍት፣ እረፍቴ የሚላት የሆነ የሆነ ነገር በማግኘት የምትገኝ አይደለችም። የሆነ ቦታ በመግባት የምትገኝ አይደለችም። ያቺ እግዚአብሔር የሚሰጣት accomplishment፣ fulfillment፣ የመጨረሻ የዘላለም ሕይወት የሚላት ማለት ነው መጽሐፍ ቅዱስ አሳያችኋል። ያቺ መጨረሻ ሄደን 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 ሄደን፣ በሌላ አገላለጽ ሰርተን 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 የምንጨርስባት accomplishment መጨረስ ናት። ያቺ እረፍት መጨረስ፣ እግዚአብሔር ሰርቶ ጨረሰ አረፈ እንደተባለው ሰርተን ስንጨርስ፣ ሮጠን ስንጨርስ የምንገባባት የእረፍት አይነት የዘላለም ህይወት እሷ ናት እረፍት። ክርስትና ምንድን ነው? ወደዚህ እረፍት ተስፋ ተጠራን። እግዚአብሔር ለእስራኤል promise አረገ። እስራኤል ባለመታዘዙ ምክንያት አልገባበትም ነበር። በዳዊት አማካኝነት ዛሬ ብሎ እግዚአብሔር ተናገረ። የሚያሳየን አሁን ይሄ እረፍት ገና የቀረ እረፍት ነው። ለማን ነው ተስፋ የተገባው? ለእግዚአብሔር ሕዝብ በክርስቶስ ኢየሱስ ያመኑ ያቺ ተስፋ የተገባችላቸው እረፍት ትጠብቃቸዋለች። እግዚአብሔር ለዘመናት እረፍቴ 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 ያላትን እንድንወርስ ነው የተጠራነው። ከስራ ሁሉ፣ ከመከራ ሁሉ፣ ከችግር ሁሉ፣ ከሰቆቃ ሁሉ አርፈን የእግዚአብሔርን ያችን ህይወት የምንወርስባት ያቺ ቀን ምን ትባላለች? የእግዚአብሔር እረፍት። የእግዚአብሔር እረፍት በልዩ ልዩ መልኩ ተገልጿል። አሳያችኋለሁ። የምንገባባት ህይወት ናት እሷ። የገባንባት የጀመርናት ግን ያላለቀች ናት። በህይወታችን ተጀምራለች በክርስቶስ ኢየሱስ፣ አሳያችኋለሁ። ግን በቃ accomplish አድርጎ መጨረስ ናት እረፍት። የጀመራችሁትን ህይወት መጨረስ ያርግላችሁ። ለእሱ ነው የመጣሁት ወገኖቼ። የጀመርናት ልክ እግዚአብሔር የጀመረውን ሲጨርስ እረፍቴ እንዳላት የጀመርነውን ይህንን የህይወት ጎዳና ስንጨርስ ለካ ያቺ ህይወት እግዚአብሔር ለህዝቡ የገባት ህይወት ናት። ለካ ያቺ ህይወት የሰንበት እረፍት ናት። ለካ ያቺ ህይወት ለዘላለም ከድካማችን የምናርፍባት ህይወት ናት። እሷ ናት የተሰጠችን ተስፋ። ዕብራውያን 12 12 22 ላይ የጽዮን ተራራ፣ ወደ ጽዮን ተራራ ወደ እግዚአብሔር ከተማ ደርሳችኋል የሚለው ያቺ መድረሻችን መጨረሻዋ ከተማችን የምናርፍባት፣ እግዚአብሔር ያረፋትን እረፍት የምንለማመድባት፣ ከድካም የምናርፍባት፣ ከኃጢአት ትግል የምናርፍባት፣ የዘላለምን ህይወት የምንወርስባት፣ በህይወታችን የጀመረች ግን ያልተጠናቀቀች የምንገባባት ምን ትባላለች? ያቺ የሰንበት እረፍት። ራእይ ዮሐንስ ምዕራፍ 14 ቁጥር 13 አነብላችኋለሁ። መጨረሻ ላይ ዕብራውያን 14 13 ነገር ሲጠናቀቅ ከሰማይም አንድ ድምፅ ሰማሁ ይላል። ከሰማይም ከእንግዲህ ወዲህ፣ ሃሌሉያ፣ ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው ይላል። ለምን? መንፈስ አዎን ከድካማቸው ያርፉ ዘንድ አግኝቻቸው እንደሆነ እግዚአብሔር ያሳርፈን። በዚህ ዓለም የማትገኝ ናት my friends። በዚህ ዓለም የማትገኝ፣ በተስፋ የጠራን ግን በዚህ ዓለም የማትገኝ፣ የቀመስናት ግን የማንጨርሳት፣ የጀመርናት ግን ያልጨረስናት፣ ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ ይላል። ከድካማቸው፣ ከመከራቸው፣ ከችግራቸው ያርፋሉ። ያቺ ናት የእግዚአብሔር እረፍት። ያቺ ናት የእግዚአብሔር ሰንበት። እግዚአብሔር ለምን ተስፋ ነው የጠራን? ለሰንበት እረፍት ተስፋ። ምን አይነት ናት እሷ? ከስራ ሁሉ መጠናቀቅ በኋላ የሚታረፈው አይነት እረፍት። አሜን አሜን። እሷ ናት። That's a promise። እሱ ነው የዘላለም ህይወት። Already በኢየሱስ ክርስቶስ መለማመድ ጀምረናል፣ ግን የምንጨርሳት። So ትምህርቱ ምንድን ነው? Listen ወገኖች፣ ትምህርቱ ምንድን ነው? እስራኤል ያንን ተስፋ ተሰጥቷቸው ባለመታዘዝ ምክንያት ሳይገቡባት ቀሩ። እናንተም ሳትገቡባት እንዳትቀሩ ተጠንቀቁ ነው ትምህርቱ። ሳትገቡባት እንዳትቀሩ ለመግባት ምን እናርግ? ቅድም ስላልሰማችሁኝ ነው። እንትጋ። ያቺ የዘላለም ህይወት ውስጥ አልገባንም፣ ገብተናል። ታዲያስ ሰርቶ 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 እግዚአብሔር ሲያጠናቀቅ የነበረችውን ያችን እረፍት ለማግኘት ግን ኖረን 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 ጸንተን ተግተን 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 እግዚአብሔር የሚያሳርፈን ያቺ የዘላለም ሰማያዊ እረፍት እሷን ለመውረስ እንትጋ። የእግዚአብሔርን እረፍት ለመውረስ እንትጋ፣ ለመጨረስ እንትጋ። Already በክርስቶስ በህይወታችን ጀምራለች። ያው እናንተ ታውቃላችሁ። ማቴዎስ 11 ላይ ጌታችን ኢየሱስ እናንተ ደካሞች ብሎ ጮኸ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። አዲሱ ኢያሱ። በነገራችን ላይ የኢያሱ ስምና የኢየሱስ ስም አንድ አይነት ነው፣ first name ኣቸው። ለዛ ይሆን እንደ ኢያሱን የጠቀሰው ምናምን ብዬ እኔ ሳጠና ኢያሱ አግብቷቸው ቢሆን ኖሮ ወደዚያች ረፍት ሲል የስሙ ተመሳሳይነትም aware እንዲሆኑ ሳይሆን አይቀርም። ያኛው ኢያሱ አላገባቸውም ነበር ወደዚያች እረፍት። አሁን አዲሱ ኢያሱ መጣና ኢየሱስ ይባላል።
ኢየሱስ ክርስቶስ መጣና አንድ ነገር ተናገረ። ምን? እናንተ ደካሞች ሸክማችሁ የከበደ ሁሉ። ሰው ለካ ያለ ኢየሱስ ሸክሙ የከበደ። ከሸክማችን የገላገለን አምላክ የተባረከ ይሁን። በጣም በጣም ያልገባው ክርስቲያን ማለት ክርስትናን እንደ ሸክም የሚያይ ክርስቲያን ነው። ሸክምስ ያኛው በቃ ልንጸልይ ነው። አሁንም church እንመጣለን። አሁንም እንደ ጫናና እንደ ሸክም። ኧረ ሸክምስ ያኛው። እናንተ ሸክማችሁ የከበደ ያላቸው 12ቱን አይደለም። 12ቱማ የተገላገለ ነው። እናንተ ሸክማችሁ የከበደ፣ በድካም ውስጥ የነበራችሁ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ አለና እኔ ምን አረጋችኋለሁ? አሳርፋችኋለሁ። ኢየሱስ ያኛው አላሳረፋቸውም ነበር። የዚህ promise ግን የኢየሱስ promise አሳርፋችኋለሁ፣ ከድካም አሳርፋችኋለሁ። የእረፍት ተስፋ፣ የ fulfillment ተስፋ፣ የደስታ ተስፋ አለ። ለእሱ ነው የጠራን። ወንድሞቼ እናቶቼ፣ እዚሁ ጀምሮ እዚሁ ለሚያልቅ ህይወት እግዚአብሔር አልጠራንም። ለሚበላው ለሚጠጣው ብቻ እግዚአብሔር አልጠራንም። ወፍ ቀላቢው አምላክ ይቀልበናል። ለእሱ አይደለም፣ እሱ አይደለም ዋናው፣ እሱ አይደለም መጨረሻው። አለ እረፍት፣ አለ ዋንጫ፣ አለ መግባት፣ አለች ከተማ፣ አለች የምንገባባት እረፍት። እሷን ለማግኘት የሚተጋ ህዝብ እግዚአብሔር ያርጋችሁ። የማይዘናጋ። እግዚአብሔር በመካከል ማአት ነገር አያረግም፣ ያረጋል፣ ግን ማይዘናጋ። የሁል ጊዜ ምሳሌ እኔ አሁንም የዓለም championship ተከታትላችሁ እንደሆነ እዚህ አሜሪካ ስለሆነ አሁን የተካሄደው ሩጫ እንደገና መለስኳችሁ ማለት ነው። በጣም ይገርመኛል። ያ ሁሉ 42 ምናምን ኪሎ ሜትር ሲሮጡ በመካከል በጉዟቸው መሃል ድካምና ውሃ ጥም ስላለ ቀዝቀዝ ያለ ውሃ አንዳንድ ጊዜ በስፖንጅ አንዳንድ ጊዜ በ bottle ይቀመጥላቸዋል። አንዳንድ ጊዜ ሰው ያቀብላቸዋል። ሞኝ ሯጭ ማለት ግራና ቀኝ የተቀመጠውን በጠርሙስና በብርጭቆ የተቀመጠውን ዋና የሚያደርግ ነው። Wow ቢል ማለት ነው። ትንሽ ቀዝቀዝ ይበል። ለምንድን ነው ሙቅ የሆነው? ተጨማሪ ሞላ ይበል። ይህ ዋና የሚያደርገው አጠገቡ የሚቀመጠውን ነገር ዋና የሚያደርገው ያንን ውሃ ዋና የሚያደርገው ከዋናው ይቀራል። የሯጭ attention ምንድን ነው? ይሄ አለ፣ በግራና በቀኝ ይይዘዋል። ሲከብድበት እንዲያውም ይጥለዋል። ወደ ግራና ወደ ቀኝ ሳይመለከት እየሮጠ ይይዘዋል። አለ፣ provided ነው። ግን ሽልማቱ ይሄ አይደለም፣ እረፍቱ ይሄ አይደለም፣ ይሄ አይደለም ዋናው፣ ይሄ አይደለም ዋናው። ጨምረው ቀንሰው ሲል አይውልም። ይሄ አይደለም ዋናው። በዚህ ስራ አይደራጅም። ይሄ አይደለም ዋናው። አለ ሽልማት የሚመጣ፣ እሱን አይቶ እየበጣጠሰ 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 ይሄዳል። ወንድሞች እናቶቼ፣ ዳርና ዳር ላለ ውሃ አይደለም እግዚአብሔር የጠራን። በዚህ ዘመን ያለ የክርስትና አስተሳሰብ፣ በዚህ ዘመን ያለ ወንጌል ምን አይነት ወንጌል ሆኗል? ዳርና ዳር ስለሚቀመጡት ነገሮች ሆኗል። እግዚአብሔር ስራ የሚበላውን የሚጠጣውን ልብስህን ጤናህን ምናምን ምናምን ያዘው ልቀቀው። ኧረ ኧረ ከያዝኩት ይይዘዋለሁ፣ ካመለጠኝም ችግር የለም። ብቻ ዋናው ያኛው አያምልጠኝ። ያኛው እረፍት ዓላማዬ ግቤ የሚሄድበት ወደዚያች እረፍት ለመግባት፣ ወደዚያች ደስታ ለመግባት፣ ወደዚያች accomplishment ለመግባት። ግራና ቀኝ ባለ ህይወት የምንታለል ሰዎች እንዳንሆን እግዚአብሔር የጠራን ሌላ እረፍት አለች። የቀመስናትና የምንጨርሳት አለች። የምንገባባት የእግዚአብሔር እረፍት አለች። የሰንበት እረፍት አለች። እሷ ናት ሽልማታችን። እግዚአብሔር የተመሰገነ ይሁን። ወደዚያች ለመግባት ትጉ። ሰው በዚህ ምድር ላይ ጌታን ለመከተል እየሞከረና እየኖረ ያችን ቢያጣ ኪሳራ ነው። ለዚያች ሩጡ ወገኖቼ፣ ለመሸለም ሩጡ፣ ለሰንበት እረፍት ሩጡ። አሳርፋችኋለሁ ያላት ኢየሱስ። So የሰንበት እረፍት ይቀራል። የዘላለም ሕይወት፣ የዘላለም ሽልማት፣ የዘላለም ብድራት እግዚአብሔር ያረፋት እረፍት እሷ ናት። በቃ ጀምራለች፣ በሕይወታችን ትጠናቀቃለች አንድ ቀን። I don't know ግልጽ እያረኩላችሁ እንደሆነ። የተጠራ ነው ለመድረስ ትጋ፣ ለመድረስ ትጊ። የኔት አንሸራታች ነገር አለ አለ። አሰነካካይ ነገር አለ አለ። ጫማ ማቃጠል አለ አለ። Suffering አለ absolutely። መግባትህን አረጋግጥ፣ መድረስህን አረጋግጥ፣ መሸለምህን አረጋግጥ። የቀረችዋን ያችን የእግዚአብሔር ተስፋ የረፍት ተስፋ መውረስህን አረጋግጥ።
ሄደን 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 ከድካማቸው ከሚያርፉት መካከል እግዚአብሔር ያርጋችሁ። ከድካማቸው ያርፋሉ። እግዚአብሔር ሰርቶ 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 ከስራው እንዳረፈ ይሄው እነኚህም ከስራው ደግሞ አረፉ ከሚባሉት መካከል እንድንሆን በዚህ ምድር ላይ ተሰነካክለው ከመቅረት ህይወት እግዚአብሔር ይጠብቃችሁ። ሰማያዊ ርስት ተካፋዮች፣ የሰማያዊ ህይወት ተካፋዮች፣ የሰማያዊ ሽልማት ተካፋዮች፣ ሰማያዊውን ሽልማትና ብድራት ለማግኘት የተጠራን ነን እኛ። በዚህ ምድር ላይ ጀምሮ የሚጨርስ አይደለም። ከመንሸራተት ህይወት እግዚአብሔር ይጠብቃችሁ። Now ከዚህ ቀጥሎ ነው ትንሽ አንዳንድ ነገሮች ላይ ለማትኮር ማስበው። ጀምርላችኋለሁ፣ ከዛ ነገ እንጨርሰዋለን። ችግር የለም። ክርስትና እዛች ላይ እያተኮሩ መኖር ነው። እንግዲህ እዛች ላይ እያተኮሩ መኖር፣ ግራና ቀኙ የሆነ ነገር ሲሆን እዛች ላይ እያተኮሩ መኖር፣ ጫማ ሲያቃጥል እዛች ላይ እያተኮሩ መኖር። ከየት አገኘሁት? ተመልከቱ ቃሉን፣ ተመልከቱ እስቲ ቃሉን ቁጥር ምዕራፍ 4 ቁጥር 1ን። I want you to see it ራሳችሁ። እንግዲህ አገኛችኋት? 4:1። እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ፣ ይሄ እስካሁን ግልጽ ነው ብዬ አስባለሁ። አለ የቀረ ተስፋ አይደል? ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ፣ disqualified እንዳይሆን ነው። እንፍራ፣ እንፍራ። እየዘለልናት እንደሆነ አላውቅም። እንደዚህ ማናስብላችሁ እንፍራ። እኛ አትፍራ ብቻ ነው ያስተማርናችሁ። እንፍራ። This is a discipline. Discipline የሌለው ህዝብ ተስፋ አይወርስም። እንፍራ ምን ማለት ነው? እንፍራ ይሄ ሳይሆን let's be very careful፣ የጥንቃቄ ፍርሃት፣ ያችን የዘላለም ህይወት ለማግኘትና ከዚያች የዘላለም እረፍት disqualified እንዳንሆን እንጠንቀቅ። ቃሉ የእንትን አይነት ነው። ለምሳሌ የፕላስቲክ bottle በእጃችሁ ይዛችሁ ብትሮጡና፣ ይሄ የፕላስቲክ የውሃው bottle ማለት ነው፣ ይዛችሁ በእጃችሁ ብትሄዱና አስደናቂ ክሪስታል በሱ ቅርጽ የተሰራ ይዛችሁ ብትሄዱ በእኩል አይነት mentality ትሄዳላችሁ ብዬ አልጠረጥራችሁም። ይሄኛው ብዙ አያስፈራም፣ ቢወድቅም ይነሳል። ዋጋውም እስከዚህ ነው። ዋጋው በጨመረ ቁጥር ፍርሃት ይጨምራል። ዋጋው በጨመረ ቁጥር ጥንቃቄ ይጨምራል። እቤታችሁ ብመጣ ረከስ ባለ ዋጋ የገዛችኋቸውን እቃዎችና በውድ የገዛችኋቸውን መገመት እችላለሁ። በአቀማመጣቸው፣ አያያዝ። የውዶቹን በፍርሃት ነው የምንይዛቸው። ረክሶብን እኮ ነው የዘላለም ሕይወት እንደዚህ መጫወቻ የሆነው። ስላልገባን እኮ ነው። አሁን የመኪናችሁ ጎማ ግቢያችሁ ውስጥ ሊጣል ይችላል። አንዳንድ ቁርጥራጭ ነገሮች ምንም ማንም መጥቶ ሌባ ቢወስዳቸው ራሱ እንደረዳን ነው የምንቆጥረው። መጥቶ ቢወስዳ አጸዳልን ማለት ነው። ግቢ ውስጥ ነው የሚጣሉት። ሌባ ቢወስደውስ ተብሎ አይደነገጥም። ይውሰደዋ አይነት ናቸው። ከዛ ሳሎን ውስጥ የሚቀመጡ አሉ። ከዛ መኝታ ቤት ውስጥ የሚቀመጡ አሉ። ከመኝታ ቤትም ደግሞ ማንም የማይደርስበት ውስጥ የሚቀመጡ አሉ። ካዝና ውስጥ የሚቀመጡ አሉ። በ passcode የሚዘጉ አሉ። ዋጋቸው ጥንቃቄያችንን ይጨምረዋል። ዋጋቸው ፍርሃታችንን ይጨምረዋል። በሱ sense ነው። አሁን ተስፋ ቀርቷል። የምን አይነት ተስፋ? ያቺ ረፍት ናታ። ዋጋዋ ከገባችሁ ማለት ነው። ያቺ ክሪስታል ናታ። ያቺ diamond ናታ። ያቺ ዋና ህይወት ናታ። Don't be disqualified። ከዚያች disqualified እንዳንሆን እንፍራ፣ እንጠንቀቅ። Be very careful። እንጠንቀቅ። Then እንጠንቀቅ ብቻ ሳይሆን ቁጥር 11 ደግሞ ቅድም ያነበብነው እንትጋ፣ መትጋት፣ እንስራ፣ እንትጋ፣ focus እናርግ። ለዘላለሙ ነገር እግዚአብሔር ይቀስቅሳችሁ። ሰው ለዚህ ዓለም ነገር motivated ነው። ክርስቲያኖችን ጨምሮ በጣም motivated ነን። የዚህ ዓለም ነገር ያንጫጫናል፣ እንትን ያደርገናል፣ ዋና ነገራችን ነው። በጣም በጣም ማለት ሰማይ ቤት ከገባችሁ በኋላ ለመረዳት ከመጀመር እግዚአብሔር ይጠብቃችሁ። ለዚህ ነው እንዴ እያሉ ከመኖር ነው። ይሄ ነበር እንዴ?
ምክንያቱም ዋጋ የሰጠናቸው ነገሮች በሙሉ ዋጋ ቢስ ይሆናሉ ስንሄድ። እሺ፣ ዋጋ ቢስ፣ ዋጋ ቢስ ማለት ዋጋ ቢስ፣ ያጠራቀምከው፣ የከመርከው፣ የጠፈጠፍከው፣ ዋና ያረከው፣ የእግዚአብሔርን ነገር cancel እያረክ ዋና ያረከው ነገር በሙሉ አንድ ቀን it's going to perish። ይሄንን ለመረዳት በጣም መንፈሳዊ ሰው መሆን አይገባም። ዝም ብሎ አይን የገልጦ የሚሄድ ሰው መሆን። አንዳንድ ታዋቂ ሰዎች ሲሞቱ፣ እኔ ዝነኞች ሲሞቱ፣ ስማቸውን አልጠቅስላችሁም አንዳንዶችን ስለምትሰናከሉ፣ ቁጭ ብዬ የማሰላስለው ይሄ ነው። በቃ ዓለም የምትሰጠውን ሁሉ ከምሮ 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 ሲቀበር ከርቀት ሆኖ ነው bye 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 bye። አንድ ነገር አሁን ሲያጠራቅሙ ዋና ይመስላሉ። ወንድሞች እናቶቼ፣ ኧረ ያቺ እረፍት። አንድ ጊዜ ኢየሱስ ጋር በጣም ሳስበው የሚያሳዝነኝ ልጅ መጣ። በጣም ያሳዝነኛል ብዙ ጊዜ ሳስበው፣ ብዙ ጊዜ ስለሱ ሰብካለሁ። ጎበዝ ይለዋል ማቴዎስ። ጎበዝ ማለት young man ማለት ነው። He was a young man። ጎበዝ ነው፣ young። እጅግ ብዙ ሀብት ነበረው ይላል። በቁጥር ራሱ አልተቀመጠም። እጅግ ብዙ ሀብት ነበረው ይላል። ባለጸጋ ነበር፣ ሀብታም። So ወጣት፣ ሀብታም and very smart፣ ህግ አዋቂ ነገር ነው። ሲጠየቅ smart ም ነው፣ የሞራል ሰውም ነው። ማለት አንዳንድ ሰው ሀብት ኖሮት ግን ዝም ብሎ ዝርክርክና ይሄ immoral ሰው ነው። ይሄ ሞራል ያለው ሰው ነው ይመስል ህግ አዋቂ ነገር ነው። ህግን ያውቃል፣ ይጠቅሳል። የተከበረ ነው። I mean እድሜና ገንዘብና ሞራል የተገናኘበት ሰው ማለት ነው። ምን እኮ በቃ የሆነ ጋሽ ሙሉ ሰው ነገር ነው። Very smart, very smart። ኢየሱስም በህግ ምን ተጽፏል ሲለው ደዳን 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 ፓም፣ እንዴት ነው አንተ ጠብቀሃል? እነኚህን ሁሉ ከልጅነት ጀምሮ ጠብቄያለሁ ምናምን ፓም። ግን የውስጥ ጩኸትና ጎዶሎ ግን አለው። እሱን የገለጣት ለኢየሱስ ብቻ ነው። ያቺ የውስጥ ጎዶሎና ጩኸት የዘላለም ሕይወት ጩኸት ናት፣ እረፍት። የዘላለም ሕይወት ግን still አለውና መምህር ሆይ አለው። ኢየሱስን መጣና መምህር ሆይ፣ የዘላለም ሕይወትን እንድወርስ እንደው ምን ላድርግ አለው። መጀመሪያ መውረስ መቀበል ነው እንጂ ምንም ማድረግ አይጠበቅም። ርስት በነገራችን ላይ ዝም ብለህ መውሰድ ነው። አስባችሁ ታውቁ እንደሆን እንጃ። አንድ አስተማሪ he looks smart ግን he's very foolish ምናምን ይሉታል። ምክንያቱም እንድወርስ ምን ላደርግ እኮ አይባልም። እንድትወርስ እኮ ልጅ መሆን ብቻ ነው። Anyways እሱን ተውት። ግን የዘላለም ሕይወት እንድወርስ ምን ላድርግ አለው። ከዛ በሕግ ምን ተጽፏል አለው ኢየሱስ። ከዛ ጠቀሰለት። በቃ ይሄንን ሁሉ ሂድና አድርግ፣ ከዛ በኋላ መጥተህ ተከተለኝ፣ በቃ ትጸድቃለህ አለው። ይሄን አድርግ ትጸድቃለህ አለው። By the way እናንተ ታውቃላችሁ ብዬ ጠረጥራለሁ። ወንጌላውያን ብንሆንም ምንም እንኳን ሰው ሕግን ሙሉ ለሙሉ መፈጸም ቢችል በእግዚአብሔር ፊት ይጸድቃል። እውነት ውሸት? እውነት እኮ ነው። እኛ አሁን ህግ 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 ሲባል negatively ስለምናየው ነው እንጂ ህጉ እኮ ብንጠብቀው ኖሮ ያጸድቃል። ችግሩ መጠበቅ አንችልም፣ አንችልምም አንችልምም። ወደፊት እንኳን አስርቱ ትእዛዛት አንዷንም አንድ አስረኛዋን መፈጸም አልችልም። ስላልቻለን አይደል እንደ መድኃኒዓለም የመጣው ሊያስችለን ማለት ነው። የመጣው እኮ እግዚአብሔር በቃ አልቻሉም እነኚህ ሰዎች ብሎ ነው። አሁን በህግ ለመጽደቅ መሞከር እኮ መስቀሉን ማናናቅ ነው። ልሞክር ማለት ነገር እኮ ነው። ስለቃ እንጂ ግን ሰው justified ይሆን ነበር። ጌታ አምላክህን ብቻ እሱን ብቻ አምልክ፣ ሌሎች አማልክት አይሆኑልህ፣ ለእርሱ ብቻ ስገድ፣ አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ የተዘረዘሩት ማለት ነው። እነሱን እኮ በትክክል ቢያደርግ ግን አይችልም ሰው። ግን ይሄ ሰውዬ አድርጌያለሁ አለ። እንጂ በሕግ የተጻፈው አርጋ ከልጅነት ጀምሮ እነኝንም አድርጌያለሁ አለ። ከዛ ኢየሱስ በቃ አሁን ሂድና አለው፣ ያለህን ሁሉ ሽጥና አለው፣ ለድሆች ስጥና በል ተከተለኝ አለው። ይሄ ኃይለኛ ፈተና ነው የፈተነው። ሕግ ጠባቂ መሆኑንና አለመሆኑን check ማድረጊያ ነው።
ደመኛ ፈተና ነው። Almost 10ሩንም ሳይመለከት አይቀርም። እንደው almost ካያችሁት ከጥቂቶቹ በስተቀር። ጌታ አምላክህ ብቻ ይሁን አምላክህ፣ ከሱ ውጭ ሌሎች አማልክት አይሁኑልህ። ምን ማለት ነው? ከእግዚአብሔር ጋር እኩል የሚስተካከል ነገር እንዳይኖርህ፣ ሀብትም ቢኖር ማለት እኮ ነው። ጣለው ስትባል ጣል ማድረግ አለብህና ካልጣልከው እኩል አምላክ ሆኗል ማለት ነው። ባልንጀራህን እንደ ራስህ ውደድ፣ ለድሆች ስጥና፣ ሕግ ጠባቂ ማለት እሱ ነው። በል ሂድና በቃ ሽጥና ተከተለኝ ትጸድቃለህ አለው። በኋላ ያሳዝነኛል ልጁ ሳየው። ጎበዙም ይላል መጽሐፉ፣ ጎበዙም እጅግ ብዙ ሀብት ስለነበረው፣ አምላኩ ማለት ነው። እጅግ ብዙ ሀብት ስለነበረው ይልና እያዘነ ሄደ ይላል። By the way ኢየሱስ ወዶት ነበር። ኢየሱስ ሲያየው ወደደው ይላል። ይሄ ልጅ እንደው እሺ ብሎ ቢሆን ኖሮ፣ ጣለው ሲባል ጥሎት መጥቶ ቢሆን ኖሮ 13ኛ ይሆን ይሆን ብዬ ዝም ብዬ ጠረጥራለሁ። ወይ ከ12ቱ አጠገብ ብቻ ይሆን። ኢየሱስ ወዶታል። He was loved by Jesus እና he said በቃ ሽጥና ና ተከተለኝ። በኋላ no, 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 no ብሎ ሄደ ማለት ነው። No, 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 no። እጅግ ብዙ ሀብት ነበረው፣ እያዘነ አላረገውም ብሎ ሄደ። እና በጣም የሚገርማችሁ ነገር ያ ክፍል ስለዚህ ሰውዬ ብቻ ሳይሆን ስለ ደቀ መዛሙርቱ ነው የሚመስለኝ። ከዛ ሲያይ ጴጥሮስ ለካ እንደዚህ smart መሆን ይቻላል። ጠቅላላ ነገርህን ጣልና ተከተለኝ ሲባል አልጥልም ብሎ ሄደ ማለት ነው። እነሱም እኮ በነገራችን ላይ እንደ ሚሊዮን ናት። እነሱ እኮ livelihood ኣቸው ነበር። ስራቸውን እየሰሩ፣ በሰላም ስራቸውን እየሰሩ ገብቶ እኮ ነው የረበሻቸው። Status quo የማይረብሽ አምላክ አምላክህ ሊሆን አይችልም። Status quo ን እኮ ነው የረበሸው ገብቶ ኢየሱስ። ለስብከት ብሎ ተውሶ ያችን boat ማት ነገራቸውን በጠበጠው። ከዛ እኔ ኃጢአተኛ ነኝ ምናምን ሲለው በቃ ግድ የለም በቃ ና እና ተከተለኝና እኔ ሰው አጥማጅ አደርግሃለሁ አለ። አሳ ማጥመድህን ተውና መረብህን ተውና ተከተለኝ ነው። ቁጭ አድርጎ ነው የተከተለው። ለእሱ እኮ ሁሉ ነገሩ ነው። እንደዛ ሰውዬ ነው። ሁሉን ነገር ጣልና ተከተለኝ ሲባል ጥሎ ነው የሄደው። ሌሎቹም ማቴዎስም ጠረጴዛና መቅረጫውን ትቶ ነው የወጣው። ሁሉም በል ተከተለኝ እያለ በኋላም ሲያስተምር እርፍ ይዞ ወደ ኋላ የሚመለከት ሰው ለእኔ ሊሆን አይገባውም ምናምን እያለ አስጥሎ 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 የጣሉ ተሰብስበዋል። እዚህ አጅሬ አልጥልም ብሎ ሄደ። በኋላ ጴጥሮስን ለመሳል ሞክራለሁ። ይሄ ዝም ብሎ የኔ አሳሳል ስለሆነ ልክ በሆነም ባልሆነም ችግር የለም። ግን እኔ ጴጥሮስ ኢየሱስን ጥያቄ ጠየቀው። By the way ኢየሱስን ጥያቄ ጠየቀው እና መምህር ጌታ ሆይ ምናምን አለው። ጌታ ሆይ አለው እና ወደ ኢየሱስ እያየ አይመስለኝም የጠየቀው። ዝም ብዬ ዝም ብሎ ወደ ኢየሱስ እያየ፣ ወደ ሰውየው እያየ ሳይሆን አይቀርም። ሄደ ከነ ሀብቱ አከማችቶ ዋና አድርጎት፣ ጌታ ሆይ እኛ ግን ሁሉን ትተን ተከተልን። ምን እናገኝ ይሆን? I just love that question። እንደዚህ አይነት ጥያቄ ካላችሁ፣ እኛ ግን ሁሉን ትተን ተከተልን፣ ምን እናገኝ ይሆን? አሁን ይሄኛው ነው smart የሚመስለው። ለካ smart እነዚህ ናቸው። Smartness አሁን ያለ ነገር በማከማቸት አይደለም፣ ትተኸው የምትሄደው ስለሆነ። እናንተ አላቸው። ከዛ በኋላ ያለውን ራሳችሁ አንብቡት። እናንተ በዚህ ምድር ላይ ሁሉን ነገር ትታችሁ የተከተላችሁኝ፣ በዚህኛው ዓለም 100 እጥፍ ሳያገኝ አይቀርም አለ። በዚህኛው ዓለም 100 እጥፍ ሳያገኝ አይቀርም እንደዚህ አይነት ሰው አለ። 100 እጥፍ እኔ 100 በቁጥር አይመስለኝም። I don't think so። 100 በቁጥር ቢበዛ ያን ያህል ደስታና እርካታ የለውማ። ቤቱን፣ ንብረቱን፣ ሀብቱን ምናምን የተወ 100 ያገኛል ሲል አንድ ቤት የተወ 100 ቤት ያገኛል። I don't think so። 100 ቤት ቢከመር ምን ያደርጋል? I don't think so። I don't think it's a number። ከቁጥር በላይ ነው የሚመስለኝ። ሚስትም አለ ዝም ብላችሁ ስታዩት ሚስቱንም የተወ ስለሚል I don't think ዝም ብሎ number አይመስለኝም። አንድ የተወ ምናምን አይነት አይመስለኝም። I don't think so። ምንድን ነው ያላችሁ እንደሆነ hundred fold, hundred fold perfect የሆነ፣ እርካታ የሞላበት፣ ፍጹም የሆነ የእግዚአብሔር በረከት፣ በጎና ፍጹም በረከት አለች ከእግዚአብሔር ከብርሃናት አባት። ፍጹም በረከት ማለት እኮ እሷ ናት። ዝም ብሎ ቁጥር ብቻ አይደለችም። በረከት ፍጹም ሲሆን እርካታ አለው፣ ሰላም አለው፣ ደስታ አለው፣ completion አለው። እሱን ያገኛል አለና በሰማይ ደግሞ የዘላለም ሕይወት አለው ብቻ ሳይሆን በሰማይ ደግሞ በ12ቱ የእስራኤል ነገዶች ላይ ለመዳኘት 12 ዙፋናት ላይ ትቀመጣላችኋል። የዘላለም ሕይወትን ያገኛል።
ዙፋናት ላይ ተቀምጦ መፍረድ አለው። I mean, unbelievable stuff። ይሄ ስታነጻጽረው ማን ነው smart ካልከኝ ይሄኛው ነው smart። ስላላዩት ስላልገባቸው ነው እንጂ። ወንድሞቼ እናቶቼ፣ እኛ መትጋትና መልፋትና መድከምና መጠንቀቅ ያለብን ለሚመጣው ነው። ይሄ ቀሪ ነው። ይሄ ቀሪ ነው። ይሄ ቀሪ ነው። ይሄ ቀሪ ነው። የሚታየው ቀሪ ነው። ክብር ቀሪ ነው። ስልጣን ቀሪ ነው። ገንዘብ ቀሪ ነው። እውቀት ቀሪ ነው። መልክ ውበት ቀሪ ነው። ፋሽን ቀሪ ነው። አለ የማይቀር የዘላለም እረፍት። እረፍት የማይሰጠው ቢቀርብ፣ እረፍት የማይሰጡት ነገሮች ቀርተውብን እረፍት የሚሰጠውን ጌታ መያዝ ይሻለናል። የዘላለሙን እረፍት መውረስ ይሻለናል። የኔና የእናንተ ትግልና energy መሆን ያለበት እንጠንቀቅ፣ እንትጋ፣ እንልፋ፣ እንፍራ። ምን ለማድረግ? ለመጨረስና ያችን እረፍት ለመውረስ። አሜን። ተጓዥ ነው ክርስቲያን፣ እረፍት ይጠብቀዋል። ልናርፍ ነው ወንድም፣ ልናርፍ ነው የሚል መዝሙር ነበር ድሮ። እንዴት ያማሩ ናቸው! የሚገላግል የእረፍት ህይወት ይጠብቀሃል፣ ይጠብቅሻል። ለሱ ትጉ፣ ለሱ ተጓዙ። የሰማይ ርስት ተካፋዮች እንደሆናችሁ አድርጋችሁ ተጓዙ። ሩጡ፣ ሮጣችሁ ጨርሱ፣ በጥሳችሁ ግቡ። ተሰነካክላችሁ እንዳትቀሩ በጥሳችሁ ግቡ። አንሸራታች በሆነች በዚች ዓለም ሳንንሸራተት ሳንንሸራተት ጸንተን ቆመን ከሚወርሱት መካከል እንሁን። እግዚአብሔር የገባት ተስፋ፣ በብሉይ የገባት ተስፋ፣ በክርስቶስ ኢየሱስ ሊያስወርሰን የምትጠብቀን ተስፋ፣ እግዚአብሔር ያረፋት አይነት እረፍት፣ የዘላለም እረፍት ይጠብቃችኋል። ያችን እረፍት ለመውረስ መኖር ነው የክርስትና ህይወት። The ultimate goal፣ የኛ አሁን የህይወታችን ultimate goal ጨርሶ ገብቶ ያችን የእግዚአብሔር እረፍት የኛ ማድረግ። አሜን። ቀምሰናታል እኮ፣ ማለት surprise እኮ አይደለችም፣ ግን ምን ትመስል ይሆን completed ሆና ስትመጣ በህይወታችን? ያቺ የእግዚአብሔር እረፍት፣ ያቺ የሰንበት እረፍት፣ ያቺ ሁሉ ነገርን የጣልንባት ህይወት፣ እሷን ለመውረስ እንትጋ ነው። በምንድን ነው የምንተጋው? የመጀመሪያችሁ mention ላድርግላችሁና ከዛ የሚቀጥለውን ነገር ለማየት እንሞክራለን። ምንድን ነው የሚመክራቸው? እንዴት ነው የምንተጋው? ዋና ዋናዎቹን ላሳያችሁ እሞክራለሁ። I really encourage you to come። የእውነቴን ዋና ዋናዎቹን ላሳያችሁ እሞክራለሁ። በቃ ለዚህ ካዘጋጀናችሁ ይበቃል። እንደምንም ብለን በቃ እዛ በጣጥሰን እንግባ። ገብተናል፣ ግን እንግባ። ወደዚያች ከተማ ግቡ፣ ወደዚያች ረፍት ግቡ። የእኛ ስራ እሱ ነው። እንቀሰቀሳችኋለን። ወደዚያች ግቡ፣ ወደዚያች ግባ፣ ወደዚያች እንግባ፣ ወደዚያች እንግባ፣ እንትጋ። እንዴት እንትጋ? ዋና ዋናዎቹን አሳያችኋለሁ። የመጀመሪያው ምዕራፍ 1ና ምዕራፍ 2 ላይ ያለው ነው። በቶሎ ልንገራችሁ። ምዕራፍ 1ና ምዕራፍ 2 ላይ ምን አይነት ህይወት ብንኖር ነው በጣጥሰን የምንጥለው እና የምንደርሰው? ምን አይነት ህይወት የሚኖሩ ክርስቲያኖች ነው የሚጨርሱት? ቀስ ብዬ ልንገራችሁ። ለመጨረስ፣ ጨርሶ ለመግባት፣ ያችን እረፍት ለመውረስ ምን አይነት ክርስቲያኖች እንሁን ካላችሁ ከሁሉ የሚልቀው ኢየሱስ ክርስቶስ ላይ ያተኮረ ህይወት የሚኖሩ ናቸው። ምን አይነት ክርስቲያኖች ብንሆን ነው በጣጥሰን ያችን የሰንበት እረፍት የምንወርሰው? Focus on Christ። የክርስቶስ ክብር ሲገባን ነው። የክርስቶስ ውበት ሲገባን ነው። ኢየሱስ ላይ ያልተመሰረተ ህይወት አይጨርስም። ይሄ ነው በጣም በቃ ዛሬም ነገም ትንሽ ልጨቀጭቃችሁ ሞክረው። ምዕራፍ 1 ምዕራፍ 2 የሚያሳያቸው እሱ ነው። ወደ እረፍቱ ለመግባት ህይወትን begin እዚህ ላይ፣ እዚህ ላይ ጀምር፣ እዚህ ላይ ተመስረት፣ እዚህ ላይ ተመስረት ይልና የኢየሱስ ክርስቶስን ውበት እና ዋጋውን፣ his value፣ ገለጥ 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 አድርጎ ያሳያቸዋል። በእጅ የያዙት ወርቅ እንዳይሆን ማን እንደሆነ ልንገራችሁ። ይሄ ኢየሱስ፣ የተቀበላችሁት ኢየሱስ ውበቱ ምን እንደሚመስል ልንገራችሁ። ዋጋው ምን እንደሚመስል ልንገራችሁ። ዋጋው ስላልገባን ሳይሆን፣ ዋጋው ስላልገባን ይሆን እንደ ኢየሱስን አጥብቆ መያዝ ያቃተን? ዋጋው ይሄን ያክላል። ለቃችኋለሁ። ግን እኔ የማመልክባት አጥቢያ ቤተ ክርስቲያን ውስጥ አንዲት በጣም ተወዳጅ ልጅ፣ church ውስጥ በጣም የሚወደዱ ልጆች አሉ አይደለም? አንዲት በጣም ተወዳጅ ልጅ ዩኒቨርሲቲ graduate አደረገች አምና።
እና ዩኒቨርሲቲ ስትመረቅ በቃ ሰው ሁሉ ነው የተረባረበው ስጦታ ለመስጠት ለሷ። ምን ስጦታ ይሰጣት? በቃ ልጅቷ ምንም ብትሰጧት አትረኩም። በጣም የተለየች ልጅ ናት። በኋላ ሰብሰብ ብለው፣ ሚስቴ አስተባባሪ ነበረች። ለዛ ነው ወሬውን በደንብ የማውቀው። ሰብሰብ አዋተን አንድ ዋና ትልቅ ነገር እንግዛላት ብለው አቅም ማሰባሰብ ጀመሩ። ማለት እኛ አንድ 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 ጥቃቅን ነገር ምናምን ምናምን ከምንሰጣት እናዋጣና በቃ እኔ ነኝ ያለ ነገር እንስጣት ምናምን ተባባሉና ገንዘብ ሲያዋጡ እኔ ወሬውን እሰማ ነበር፣ አይ ነበር። እንትና ይሄን ያህል ሰጠ ምናምን ያለች ሚስቴ፣ እንትና ይሄን ያህል ሰጠ። አዋተው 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 አንድ አስደናቂ ነገር ገዙላት። እና የተገዛው ዕቃ እኛ ቤት ነበር የመጣው፣ ታሽጎ ለመሄድ ማለት ነው። እና ሚስቴ በፍርሃት ነው ያወራች። ይሄን ልንሰጣት ነው ምናምን አለች። እንደዚህ አይነት ብዙ ነገር አለ፣ ብዙ አይነት ዕቃ አለ። ይሄ ነው ይሄን ያህል ብር የፈጀው ምናምን አልኳት። ተዋቶ ህዝብ አጠራቅሞ የገዛው እንግዲህ እናንተ አስቡ። ህዝብ አጠራቅሞ normal ይመስላል። በጣም normal ነገር ነው የሚመስል። እና normal እንዳይመስላት ፈራን አለች። ካሏት እቃዎች መካከል አንዱ ምክንያት ያሳስታል። የዚህ ዘመን እቃ በጣም ያሳስታል። እና አስደናቂ እቃ ነው። ሰው ገንዘብ አጠራቅሞ የገዛው ነው። ግን ከሰጧት በኋላ ደግሞ በዝርዝር አትና ይሄ እኮ ማለት እንትን ነው ምናምን አይባልም። እና ከሰጧት በኋላ እንደ ተራ ነገር እንዳትይዘው በጣም ተጨንቀናል አለችኝ። እና እኔ መፍትሄ ሰጠው። ብር ባላዋጣ መፍትሄ አዋጣው። እና ስጦታውን ስታሽጉ make sure ደረሰኙን አብራችሁ ማሸጋችሁ ተራ እንዳይመስላት። Receipt ስትከፍተው this is how much የተገዛው፣ this is the value። እኔ ኢየሱስን በተመለከተ የሆነ receipt ነገር ሳያስፈልገን አይቀርም። Extraordinary የሆነ አምላክ ተቀብለን ordinary በሆነ መንገድ የምንኖርበት ምክንያት እኮ ይሄ ነው። Focus ኣችን ኢየሱስ አይደለም። I think እሱን ነው የሚያደርግላቸው። ይሄ እኮ ነው የተቀበላችሁት ኢየሱስ። ነገ ዝርዝሩን እናነሳዋለን፣ ግን ቅድም ያነበብኩላችሁ እንዴ በጣም ምዕራፍ 1 እና ምዕራፍ 2 እኮ እኔ ውዳሴ ኢየሱስ ቢባል ራሱ ያንስበታል ነው የምለው ርዕሱ። ኢየሱስን ያወድስላችኋል። ልንገራችሁ ዋጋውን። This is the value, this is the Christ የተቀበላችሁት። ማን ነው የሚጸናው? የኢየሱስ ክርስቶስን ልቀት ላይ የተመሰረተ፣ ኢየሱስ ላይ focus ያደረገ፣ ኢየሱስ ክርስቶስ ላይ focus ያደረገ፣ ክብሩን የሚያውቅ። ምዕራፍ 1 ቁጥር 1 ከጥንት ጀምሮ እግዚአብሔር በብዙ አይነት፣ አየህ፣ እንደ ብዙ አይነቱ ጎዳና እንዳይመስላቸው፣ በብዙ አይነት ጎዳናና በብዙ አይነት መንገድ ሲናገር ነበር ምናምን ይላቸዋል። እና ልክ እንደዛች ልጅ እኮ ነው። እና እንደ ብዙ አይነት ጎዳናና ብዙ አይነት መንገድ እንዳይመስላቸው በነቢያቱ ሲናገር ነበር፣ በሙሴ ተናግሯል፣ በመቅደሱ ተናግሯል፣ በሕጉ ተናግሯል፣ በእንትና ተናግሯል፣ በእንትና ተናግሯል። እና ለአባቶቻችን በልዩ ልዩ አይነት መንገድ ሲናገር ኖሮ ብላ እሱንም ደግሞ ከልዩ ልዩ እንዳይመድቡት፣ አረ የእሱ ደረሰኝ ሌላ ነው። እግዚአብሔር ለአባቶቻችን በልዩ ልዩ መንገድና ጎዳና ሲናገር ከኖረ በኋላ እሺ በዚህ ዘመን መጨረሻ፣ ለመጨረሻ ጊዜ ማለት ነው። እግዚአብሔር ከኢየሱስ ውጪ መናገሪያ ሌላ የለውም። ጨርሷል። እግዚአብሔር ሰማይ ጨርሷል። የመጨረሻውን ስጦታውን ነው እግዚአብሔር የሰጠን። በዚህ ዘመን መጨረሻ በልጅ ነው ቋንቋው፣ በልጅ። አሁን በነቢያት እንደዚህ እንደዚህ ሳይሆን በልጅ፣ በልጁ በዚህ ዘመን መጨረሻ ለኛ ተናገረን ይልና ከዛ ላይ አንብባችሁታል። በልጁ በዚህ ዘመን መጨረሻ ለኛ ተናገረን። ማን ነው እሱ? ሁሉን ወራሽ ባደረገው፣ የእግዚአብሔር የሆነ ሁሉ የእርሱ ነው። ትንሽ ነገር እንደገና ልመለስ ሞክራለሁ። ዓለማትን በፈጠረበት፣ የዓለማት ፈጣሪ እሱ ነው። በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱ የክብሩ መንጸባረቅ ነው። የእግዚአብሔር ራሱ፣ እርሱን ያየ እግዚአብሔርን ያየ ነው። እግዚአብሔር ነው ራሱ። የክብሩ መንጸባረቅና የባህሪው ምሳሌ ነው። እስማ አንጀምረው በቃ። እሱ የእግዚአብሔር የክብሩ መንጸባረቅ exact representation ነው የእግዚአብሔር። ኢየሱስ አብን አሳየን ሲሉት እኔን ያየ አይቶታል እንዳለው ማለት ነው። Exact ቁርጥ ራሱ እግዚአብሔር አምላክ። አሁን የተናገረን በነቢያት ሳይሆን፣ አሁን የተናገረን በአስተማሪ ሳይሆን፣ አሁን የተናገረን በሆነ ጎዳና ሳይሆን ራሱ እኮ ነው የመጣው። እንዴት? እርሱ እኮ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ዓለማትን ሁሉ በስልጣኑ ቃል እየደገፈ የሚያኖራቸው ከመላእክት በላይ የሆነው ክብሩን ይገልጥላቸዋል። ከመላእክት በላይ የሆነው፣ የዓለማት ፈጣሪ የሆነው፣ ዓለማትን ደግፎ የያዘው፣ ኃጢአታችንን በራሱ ደም ያስተሰረየው፣ ሊቀ ካህናታችን ሆኖ በሰማየ ሰማያት ያለፈው፣ ስራውን ጨርሶ አጠናቆ የተቀመጠው፣ በአብ ቀኝ የተቀመጠው ሊቀ ካህናችን ኢየሱስ ክብሩን ያሳያቸዋል። ሰው ያንን እረፍት መውረስ ከፈለገ፣ በጣጥሶ ይህንን ዓለም የሚያንሸራትተውን ማለፍ ከፈለገ አይናችን ኢየሱስ ላይ፣ አይናችን ኢየሱስ ክብር ላይ፣ የተመሰረትነው ኢየሱስ ላይ፣ the foundation ኢየሱስ ካልሆነ መጨረስ አይቻልም። The foundation የምንከተለው ክብሩን እያየን፣ የምንከተለው ክብሩን እያየን፣ ዓለማትን በፈጠረበት ሁሉን ወራሽ ባደረገው በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱ የክብሩ መንጸባረቅ፣ የእግዚአብሔር የባህሪው ምሳሌ ኢየሱስ ከአንዳንድ ነገሮቻችን ጋር አብሮ ተደራቢ ነገር አይደለም። የተለየ ነው። Unique ነው። He's a unique son of God። የእግዚአብሔር የተለየ ልጅ ነው። አምላክ የሆነ፣ የክብሩ መንጸባረቅ የሆነ፣ የባህሪው ምሳሌ የሆነ፣ radiant የሆነ፣ የእግዚአብሔር radiance የሆነ ነው ኢየሱስ። ዓለማትን የፈጠረ ብቻ ሳይሆን ደግፎ የሚይዝ ልጅ ነው። Unique ልጅ ነው። ዓለማትን ደግፎ የያዛቸው እሱ ነው። By the way፣ በእያንዳንዱ microsecond እና ሰከንድ ዓለማትን ደግፎ ህይወት የሚሰጠን እሱ ነው። አያይዞ ያጣበቀው፣ ዓለምን የፈጠረው ብቻ ሳይሆን ዓለምን አጣብቆ በስርዓት የሚነዳው ኢየሱስ ክርስቶስ ነው። የዓለማት ፈጣሪ ብቻ ሳይሆን የዓለማት ስርዓት ገዢ የሆነው፣ ገዝቶ የሚያራምዳቸው፣ ገዝቶ የሚወስዳቸው፣ በእጆቹ የያዛቸው ኢየሱስ ክርስቶስ ነው። በኋላ ደግሞ ኃጢአታችን ይለዋል። ሊቀ ካህናት ሲያደርገው ደግሞ እንደ ሌሎቹ ሊቀ ክህነት እንዳያደርጉት በኋላም ይዘረዝረዋል ስለ አሮንና ስለ ሌሎቹ ክህነት። ኃጢአታችንን እሱ፣ እኔ በጣም የሚገርመኝ ካህኑም ራሱ ነው። ሌላ qualify የሚያደርግ የለማ። የእኛን ኃጢአት ለማስተሰረይ ሌላ ካህን እኮ አይገኝም። Imperfect ናቸው ካህናት በሙሉ። Perfect የሆነ ካህን እግዚአብሔር አመጣ። Perfect የሆነ ኢየሱስ ክርስቶስ። ካህኑም እሱ ነው፣ መስዋዕቱም እሱ ነው። እንደዚህ ታይቶ አይታወቅም። እንደዚህ ታይቶ አይታወቅም። ብሉይ ኪዳንን አጥኑ። ካህናት ይቆማሉ፣ የበግና የኮርማ ደም ያፈሳሉ። የሕዝብን ኃጢአት ለማስተሰረይ በሚል እሱን ያደርጋሉ እንጂ እንደዚህ ታይቶ አይታወቅም። ካህን ለብቻ አለ፣ መስዋዕት ለብቻ አለ። እና የእንስሳትን የበጎችን ደም ያፈሱ ነበር። እርሱ ሰዎችን ወደ እግዚአብሔር presence ሊያመጣ አይችልም። በሩቅ ኃጢአተኛው እንዲያመልክ ሊያደርገው ይችላል። ወደ እግዚአብሔር ሕልውና ግን ሊያስገባ አይችልም። እኛ ወደ እግዚአብሔር ሕልውና እኮ የገባነው በበግና በኮርማ ደም ስላልተገዛን ነው። እኛ ወደ እግዚአብሔር presence ውስጥ እኮ የገባነው ወንድሞች እናቶቼ፣ ካህኑም እሱ ነው፣ ደግሞ መስዋዕቱም ራሱ ነው። እንደ ካህን ሆኖ ኃጢአታችንን በራሱ ደም፣ በራሱ ደም በሉ እስቲ፣ ኃጢአታችንን በራሱ ደም ካነጻ በኋላ፣ this is so lovely። የሚያነጻ መስዋዕት ተገኝቶ አያውቅም እስከ ዛሬ ድረስ። በጎችና ኮርማ ደም የሰዎችን ኃጢአት ሊያነጻ አይችልም። በእግዚአብሔር ፊት እንድንቆም ሊያደርገን አይችልም። ንጹሕ የሆነ የክርስቶስ ኢየሱስ ደም ምን አረገን? ኃጢአታችንን አነጻው፣ ኃጢአታችንን አስወገደው። በእግዚአብሔር ፊት ታየልን እሱ። ለዚህ ነው ወደ እግዚአብሔር መግባት የቻልነው። እንደምታውቁት ጌታችን በተሰቀለ ጊዜ የቤተ መቅደስ መጋረጃ ከሁለት የተከፈለበት ዋና ምክንያት ሰው አሁን ወደ ቅድስተ ቅዱሳን ሊገባ ይችላል፣ እግዚአብሔርን ሊያመልክ ይችላል። ምክንያቱም እግዚአብሔር ረክቷል፣ ፍጹም የሆነ መስዋዕት አግኝቷል። በራሱ ደም ካነጻ በኋላ፣ I think አንድ ጊዜ እዚህ ሚነሶታ የተናገርኩት ይመስለኛል። በጣም ብዙ ጊዜ ስለምናገረው ምን ይላል? ኃጢአታችንን በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ተቀመጠ is powerful። ዕብራውያን 10 ምናምን ስትሄዱ ታገኛላችሁ። ካህን ቆሞ ቀርቷል ነው የሚለው። ካህን ቆሞ ነው የሚቀረው። ካህን አይቀመጥም። ካህናት በብሉይ ኪዳን አይቀመጡም። ቀኑን ሙሉ ቆመው ነው ሲያስተሰርዩ የሚውሉት። ቀኑን ሙሉ ቆመው ነው ሲሰዉ የሚውሉት። ይቅርታ፣ ሲሰዉ የሚውሉት ቀኑን ሙሉ። ምን ማለት ነው? የሰው ኃጢአት ማለቂያ ስለሌለው፣ መስዋዕትም ማለቂያ ስለሌለው ስራቸው አስቆሞ የሚያስቀር ነው። ተራ በተራ ይፈራረቃሉ እንጂ ካህን እየተፈራረቀ ቆሞ ነው የሚውለው the whole day ማለት ነው እንዳለ። ለምን? የሆነ ኃጢአት የሰራው ሰውዬ ጠዋት መስዋዕት አምጥቶ ተሰልፎ እንትን አደረገለት፣ መስዋዕቱን አቀረበለት። እግዚአብሔር ይባርክ ይጠብቅህ ተባሎ ተባርኮ ሄደ። ከዛ የሚቀጥለው ሰውዬ መጣ። ከዛ በኋላ የምትቀጥለው ሴትዮ መጣች። ከዛ በኋላ ምና እያለ ቀኑን ሙሉ እንዳረዱ እንዳረዱ መሰዊያው እኔ ugly መሆን አለበት። እንዳረዱ እንዳጨሱ ደሙ እንደፈሰሰ ቀኑን ሙሉ ምናምን ይላሉ። ምክንያቱም የሰው ኃጢአት ማለቂያ የለውማ። ሰው ሁሉ ኃጢአተኛ ስለሆነ ይዞ ይመጣል እና ምናልባት ከሰዓት በኋላ ጠዋት የሸኘው ሰውዬ ሌላ ኃጢአት ሰርቶ እንደገና መጥቶ ተሰልፎ ሊሆን ይችላል። ምን cycle ነው። ኃጢአት cycle ስለሆነ መስዋዕቱም cycle ነው። ስራቸው አያልቅም፣ ስራቸው አይፈጸምም እና አይቀመጡም። የእኛ ሊቀ ካህንስ? የእኛ ሊቀ ካህን ኃጢአታችንን በራሱ ደም ካነጻ በኋላ ተመልሶ ሊሰዋ አይገባውም። ተመልሶ ሊሰዋ አይችልም። ኃጢአታችንን በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ተቀመጠ ምንን ያሳያል? ተፈጸመ፣ አለቀ። ከዚህ በኋላ መቆም የለበትም necessarily። ከዚህ በኋላ እንደገና የሚቀርብ መስዋዕት የለም። እንደገና እንደገና የሚቀርብ መስዋዕት የለም። አንድ ጊዜ የኢየሱስ ክርስቶስን ስጋ አቅርበን እንድንቀደስ አረገን። ክብር ለእግዚአብሔር ይሁን። ኢየሱስ ላይ ያተኮረ ሰው ነው ወደ ረፍቱ የሚገባው። ኢየሱስ ላይ ያተኮረ ሰው ነው የሚጨርሰው። ኢየሱስ ላይ አትኩሮ የሚኖር ሰው ነው በጣጥሶ የሚገባው። ኢየሱስ ላይ አትኩሮ የሚኖር ሰው ነው ሳይንሸራተት የመጨረሻዋን የእግዚአብሔርን እረፍት የሚወርሰው። ወደዚያ እረፍት ለመግባት እንትጋ። ምን በማድረግ? Focus on Christ። ኢየሱስ ክርስቶስ ላይ ትክል ያለ ሰው ይጨርሳል ማለት ነው። በቃ church ምን እንደሚያመጣችሁ አላውቅም። ምን ያመጣችኋል? ለምንድን ነው ጌታን የምትከተሉት? ለምንድን ነው የምንከተለው? Very good question. ሙዚቃው ደስ ብሎት የሚመጣ ሙዚቃው የተበላሸ ቀን ይከፋውና ይመለሳል። ያለባበስ ፋሽን ገርሞት የመጣ፣ ያን ያህል እንኳን አይደለንም፣ ግን የመጣ አንድ ቀን የተዛነፈን ዕለት ይሄዳል። ሰው አይቶ የመጣ አንድ ቀን ሰው አይቶ ይሄዳል። ምንም ነገር አይታችሁ ተከተሉ፣ አንድ ቀን መሰናከላችሁ አይቀርም። የማያሰናክልና መጨረሻ ላይ የሚያደርሰውን ኢየሱስን አጥብቆ መያዝ ያድርግላችሁ። እንዴ እንደዛ እኮ ነው። በፊታችን ያለውን ሩጫ በትዕግስት እንሩጥ ሲል እኮ ኢየሱስን ተመልክተን ነው። ኢየሱስን ተመልክተን የሚለው በጣም ብዙ ጊዜ ነግሬያችኋለሁ። እኔ ኢየሱስን ተመልክተን በጣም ለኢትዮጵያ church እኔ በጣም ብዙ ተናግሬያለሁ። ይሄን ድሮ ኢየሱስን ተመልክተን የሚለው ዕብራውያን 11 ላይ ሰው ዘርዝሮ ዘርዝሮ እኮ ነው። ሰው ዘርዝሮ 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 የሚያስገርሙ አይነት እነ አብርሃምን፣ እነ አቤልን፣ እነ ዳዊትን፣ እነ ጌዲዮንን፣ እነ ባራቅን፣ የእምነት እናቶችን፣ የእምነት አባቶችን ዘርዝሮ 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 አምነው የሞቱ። ከዛ በሉ እንግዲህ ይህንን እኝን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉ ብሎ በሉ እንከተላቸው አይልም። ታውቃለህ፣ ትቷቸው ቻው ቻው ይላቸዋል። በሉ እነኝን የሚያክሉ በዙሪያችን እንደ ደመና ካሉልን በጣም አሪፍ ናቸው፣ ተመስገን ነው። በጣም አምነው ሞተዋል፣ በጣም ደስ ይላሉ። እሺ እኛ ግን የእምነታችን author እና ጀማሪና ፍጻሜ የሆነውን ማንን ተመልክተን? ኢየሱስን ተመልክተን ከፊታችን ያለውን ሩጫ በትዕግስት ነው። ለምን መሰላችሁ ወንድሞች እናቶች? እያንዳንዳቸውን በፍጹምነት ብንከተላቸው somewhere የተደናቀፉ ናቸው። Somewhere አብርሃም በለው የሆነ ቦታ ላይ ተደናቅፏል። እሰይ ተመስገን ነው የሚባለው። አብርሃምን በል ቀጥ ብለህ ተከተለው ምናምን ቢባል አንድ ሰሞን ምን እንሆናለን? እምነት ትንሽ የተፈተነ ቀን፣ ሳራ እንትና ጋ ግባ ስትለው የገባ ቀን፣ ሚስቱን አይ እቺ እኮ እህቴ ናት ምናምን እያለ የዋሸ ቀን፣ እያንዳንዱ ነገር ግን አለው። በብሉይ ኪዳን ሁሉ ሰው ነገር ግን አለው። አብርሃም በጣም አሪፍ ሰው ነበረ፣ ግን ነገር ግን አለው። ሙሴ አሪፍ ሰው ነበር፣ ግን ነገር ግን አለው። ሰው እንክት አድርጎ አንድ ቀን የሆነ ነገር እንዳደረገ እናንተ ራሳችሁ ታውቃላችሁ። ማለት ነገር አለ። ይሄ ህዝብ ወልጄልሃለሁ እንዴ እኔ ምናምን እያለ የተነጫነጨ ሰው እንደሆነ ታውቃላችሁ። አለት ምታ ሳይባል መጥቶ ያመጣውን ጣጣ ታውቃላችሁ። የዛች ተስፋ ምድር ላይ አትገባም ተብሎ በርቀት የተሳለመ ሰው፣ ሙሴን የሚያክል ሰውዬ፣ ሙሴን የሚያክል ሰውዬ በል ተከተለው እስከ መጨረሻ አልተባለም። ሳራን አልተባለም። ይሄ እኮ ነው ወንድሞች እናቶች፣ ክርስትና እኮ ይሄ ነው። አልተባለም። ማት ሰው ጠቅሶ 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 ዳዊት አሁን ደስ ይላል፣ ሲዘምር ደስ ይላል፣ እንደ ልቤ ብሎታል እግዚአብሔርን። በጣም አስደናቂ ሰው ነው። እስከ መጨረሻ የሆነ ቦታ ላይ የሆነ ያደናቅፋል። ማት ነገር አድርጓል። ማት mess ሰርቷል። አድርግ ያልተባለውን አድርጓል። ማት ነገር አድርጓል።
ስለዚህ በጣም አሪፍ ናቸው፣ ግን እኛ ከተከተለን የማያሰናክል አለ፣ የማያደናቅፍ አለ። Guaranteed ኢየሱስ ክርስቶስ ላይ focus ሆነው የሚቀጥሉ ሰዎች ይጨርሳሉ። Guaranteed። ለምን? እስከ መጨረሻ ብትከተለው ይዞ የት እንደሚገባ፣ የእግዚአብሔር እረፍት ላይ ይዞ የሚገባ ኢያሱ ስለሆነ፣ እሱ ስለሆነ የኛ ኢያሱ፣ እሱ ስለሆነ የኛ መሪ፣ እሱ ስለሆነ የኛ ዋና፣ እሱ ላይ አትኩሮ የሚኖር ህዝብ እግዚአብሔር ያርጋችሁ። ኢየሱስ ሲዘመር ምን ይሰማችኋል? ኢየሱስ ሲሰበክ ምን ይሰማችኋል? ኢየሱስ ላይ ትኩረት ሲደረግ ምን ይሰማችኋል? ምን ይነዝራችኋል? Church ውስጥ ምን ይነዝራችኋል? ሰው ሁሉ ከኢየሱስ ክርስቶስ አይኖቹን አንስቷል። These days የሚያስደንቀን ሌላ ነገር ነው። የሚያስገርመን ሌላ ነገር ነው። የሚነዝረን ሌላ ነገር ነው። የምንገረመው በሌላ ነገር ነው። በሉ አውልቃችሁ ጣሉና ትኩረታችን ኢየሱስ፣ መዝሙራችን ኢየሱስ፣ ስብከታችን ኢየሱስ፣ አድናቆታችን ለኢየሱስ፣ የምንከተለው ኢየሱስ፣ የምንኖርለት የምንሞትለት ኢየሱስ፣ focus ኣችን ኢየሱስ ከሆነ የእግዚአብሔር እረፍት ጋር እንገባለን። ወደ እረፍቱ በመገስገስ ከሚገቡት መካከል እግዚአብሔር ያርጋችሁ። እንዳትሰናከሉ ኢየሱስ ክርስቶስ ክብር ላይ አትኩሩ ነው። ነገና ተነገ ወዲያ ደግሞ ሌሎች practical ነገሮችን ለማንሳት ሞክራለሁ። አጭር ጸሎት ጸልየን እንጨርሳለን። እንጸልይ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምንም አይጠቅመውም ተብሎ ተጽፏል። ወገኖች፣ ሰው ዓለሙን ሁሉ አትርፎ ነፍሱን ቢያጎድል ምንም አይጠቅመው። ዓለም ሁሉ የእናንተ ሆኖ ያችን እረፍት ካልወረሳችሁ ምንም አይጠቅምም። ያችን የቀመስናትን እረፍት completion ላይ ስትመጣ ማለት ነው። የእግዚአብሔር እረፍት፣ አሁን የቀመስናት እረፍት completion ላይ ስትመጣ እንፍራ፣ እንጠንቀቅ፣ እንትጋ ያችን እረፍት ለመውረስ። አጭር ጸሎት ጸልዩ ለራሳችሁ። ጌታዬ፣ I just want to make it። ወንድሞች እናቶች፣ I want to make it። ልጅነቴን የሰጠሁለትን ኢየሱስ ክርስቶስን፣ የተከተልኩትን ኢየሱስ ክርስቶስን፣ የተነቀፋችሁበትን ኢየሱስ ክርስቶስ፣ we just want to make it። በስሙ ተነቅፈን ተነቅፈን እረፍቱ ጋር ባንገባ ምን ዋጋ አለው ወገኖቼ? We want to make it። I want to make it። I want to make it እስከ መጨረሻው ድረስ። I want to make it to that እረፍት። እስራኤል ባለመታዘዛቸው ምክንያት ምድረ በዳ ቀሩ። I don't want to be that እንትን የምድረ በዳው ትውልድ እንዳትሆኑ ወገኖቼ። እረፍት promise ተደርጎ ምድረ በዳ አስከሬኑ የታየ፣ ኧረ በስመ አብ፣ እግዚአብሔር ይጠብቀን። እረፍት promise ተደርጎ ወደ እረፍቴ ትገባላችሁ ተብሎ አትገቡም ተብሎ አስከሬኑ ምድረ በዳ ከቀረው መካከል እንዳትሆኑ፣ የምድረ በዳው ትውልድ እንዳትሆኑ፣ የምድረ በዳው ትውልድ እንዳትሆኑ፣ እስከ መጨረሻ ጨርሶ የእግዚአብሔርን እረፍት ከሚወርሰው መካከል እንድንሆን እጸልያለሁ። ለራሴም ነው የምጸልየው ወገኖች፣ ለራሴም፣ ለእናንተ ብቻ እንዳይመስላችሁ፣ ለራሴም I want to make it to the end። እና እንጸልያለን። ግን consciously እንድንጸልይ አጭር ጸሎት ነው የምጸልየው፣ አንድ ሁለት ደቂቃዎች። መጀመሪያ ደረጃ እኔ ምናልባት አዳዲስ እንግዶች ካላችሁ፣ ዝም ብሎ በአጋጣሚ በሚመስል የመጣችሁ፣ ጌታን ኢየሱስ ክርስቶስን እንደ ግል መድኃኒት አዳኝ አድርጋችሁ ያልተቀበላችሁ ካላችሁ እንድትቀበሉ ጠይቃችኋለሁ። ሁልጊዜ ወንጌል ስለምንሰብክ ይሄ ወንጌል ለእናንተ ነው። የእግዚአብሔርን እረፍት እንድትወርሱ ጠይቃችኋለሁ። እና አዳዲስ ሰዎች ካላችሁ ጸልይላችኋለሁ። እጆቻችሁን ከፍ ካረጋችሁ በማንኛውም ጊዜ ማለት ነው። አሁን ራሱ ጸልይልኝ፣ እኔ አዲስ ሰው ነኝ፣ ወደ ጌታ መምጣት እፈልጋለሁ የሚል ሰው ካለ እጆቹን ካሳየኝ፣ እጆቻችሁን ካሳያችሁኝ እጸልያለሁ። ካላችሁ ምናልባት ወደ ጌታ ኑ ብለን እንጠይቃችኋለን፣ እንለምናችኋለን። ወንጌል ይሄ ስለሆነ ይህንን የእግዚአብሔርን እረፍት ውረሱ ብለን እንጠይቃችኋለን። ለሌሎቻችን ግን I want to pray seriously ወገኖች። ብዙዎቻችሁ ዋጋ ከፍላችኋል። በእግዚአብሔር ቤት ውስጥ አገልግላችኋል። ዋጋ በመክፈል ሁሉ በኤርትራ ባህር ተጠምቀው፣ ሁሉ ያንን መንፈሳዊ መብል በልተው፣ ሁሉ ሙሴን ይተባበሩ ዘንድ ተሻግረው እግዚአብሔር ባልተደሰተባቸው ጊዜ በምድረ በዳ ቀሩ ከሚባሉት መካከል እንዳትሆኑ ወገኖቼ፣ የጀመርነውን መጨረስ እንዲያደርግልን መጸለይ ይፈልጋል። የጀመርነውን መጨረስ፣ የዘመኑ ትምህርት እንዳይወስዳችሁ። መፍራት ከእግዚአብሔር ነው። የጀመረውን ይጨርሳል፣ አንዴ ተመርጠሃል፣ እንትን ሆነዋል፣ እንትን ሆነ እንዳይወስዳችሁ። ጥንቃቄ ከእግዚአብሔር ነው። የዘላለም ሕይወት ዋጋ ከገባችሁ ትጠነቀቃላችሁና እግዚአብሔር እንዲያግዘኝ እፈልጋለሁ የምትሉ፣ እግዚአብሔር እንዲያግዘኝ፣ I want to make it through፣ ያቺን እረፍት መውረስ ነው የህይወቴ ህልምና ዓላማ። የቀረችዋን የሰንበት እረፍት፣ ቀርታላችኋለች የተባለችዋን እረፍት ከሚወርሱት መካከል መሆን እፈልጋለሁ። ጸጋ እግዚአብሔር እንዲሰጠኝ ጸሎት እፈልጋለሁ ካላችሁ ቆመን በእግዚአብሔር ፊት ጸልየን እንጨርሳለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ጨርሱና ከስራችሁ እረፉ ነው መልእክቴ። ጨርሱና ከድካማችሁ እረፉ። ጨርሱና ከዚህ ዓለም ጣጣና መከራ እረፉ። ለመጨረስ ከሚሮጡት መካከል ሁኑ። ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን።
ስለሰጠህን ህይወት እናመሰግንሃለን። ጌታ እግዚአብሔር ሆይ፣ አሳርፋችኋለሁ ብለህ ጠርተህን በክርስቶስ ኢየሱስ ስለቀመስናት እረፍት እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ አባቶቻችን አይተዋት ስለሞቱላት ስለዚች እረፍት እናመሰግንሃለን። ያንተ የራስህ የእግዚአብሔር የሆነች እረፍት፣ ሰው ሳይሆን አንተ ያረፍካት እረፍት፣ ከስራህ መጠናቀቅ በኋላ ያቺ perfection፣ ያቺ እረፍት እግዚአብሔር አምላክ ሆይ ለእኛ ስለተጠበቀች እናመሰግንሃለን። አይገባንም ነበር ጌታችን ሆይ፣ አይገባንም ነበር። ኢየሱስ ልብሳችን ሆነልን። ኢየሱስ ክርስቶስ ብቃታችን ሆነልን። ኃጢአታችንን አነጻልን። የዛች እረፍት ተካፋዮች አረከን። የዛች ከተማ ዜጎች አረከን። ክብር ላንተ ይሁን። እግዚአብሔር አምላክ ሆይ፣ በዚህ ተስፋ ስላዳንከን እናመሰግንሃለን። በተስፋ ድነናልና ተብሎ እንደተጻፈ በተስፋ ስላዳንከን እናመሰግንሃለን። አሁንም እጸልየው ጌታ ሆይ፣ ማንም ከዚህ ተስፋ ሳይሰነካከል እንዲጨርስ እጸልያለሁ። ማናችንም ሳንሰነካከል፣ ምድረ በዳ ሳንቀር፣ መንገድ ላይ ሳንቀር ከሚጨርሱት መካከል አርገን፣ ኢየሱስን እያየን፣ ኢየሱስ ላይ አትኩረን፣ ሁሉ ነገራችን ኢየሱስ ሆኖ ጸንተን ቆመን በዓለቱ ላይ ተመስርተን ከሚጨርሱት መካከል እንድንሆን፣ ያችን እረፍት ከሚወርሱት መካከል እንድንሆን እርዳን። አይናችንን ከሰው ላይ አንሳው። አይናችንን ከቤተ ክርስቲያን ከድርጅት ላይ አንሳው። አይናችንን ከገንዘብ ላይ አንሳው። አይናችን ውስጥ ቤተ ክርስቲያን ውስጥ ከሚካሄዱ ሌሎች ጥቃቅን ነገሮች አንሳው። አይን ወደ ኢየሱስ ይሁን ጌታ። አይን ወደ መገለጡ ይሁን። አይን ወደ እርሱ ክብር ይሁን። አይን ትኩረታችን፣ የአይናችን ትኩረት ኢየሱስ፣ attention ኣችን ኢየሱስ፣ መዝሙራችን ኢየሱስ፣ ወሬያችን ኢየሱስ፣ ንግግራችን ኢየሱስ፣ ምስክርነታችን ኢየሱስ፣ ልናሳየው የምንሞክረው ኢየሱስ፣ ስብከታችን ኢየሱስ፣ ሁለንተናችን ኢየሱስ ይሁንልን። ቤታችን በእርሱ ክብር ይሞላ። ንግግራችን በእርሱ ክብር ይሞላ። እንደገና revive አድርገን ጌታችን ሆይ፣ እንደገና ተሐድሶ ይሁን፣ እንደገና revival ይሁን፣ እንደገና ወደ ጣልነው ነገር መመለስ ይሁንልን። ክብር ላንተ ይሁን። ክብር ላንተ ይሁን። ፓስተር መጥቶ የመጨረሻ ቡራኬ ይሰጠናል። ግን እሱ እየመጣ እየጸለይን፣ revival ማለት ወገኖቼ re የሚል ቃል አለው። ወደ ኋላ መመለስ ማለት ነው። Revival ማለት ወደማይታወቅ ወደፊት መሄድ አይደለም። Revival ወደ ጣልነው ወደ ኋላው መመለስ ነው። ከኢየሱስ ነው ብዙ ርቀን የመጣነው። ኢየሱስ ክርስቶስ ለገላትያ ክርስቲያኖች ሐዋርያው ቅዱስ ጳውሎስ እንዳለው በፊታችን እንደተሰቀለ ሆኖ ተስሎ የነበረው ኢየሱስ somehow በአዚም ምክንያት የራቀብን ሰዎች፣ አቤቱ እግዚአብሔር ሆይ፣ somehow አይናችንን አስተካክለው እባክህ። መልሰን ወደዚያች፣ መልሰን ወደ መጀመሪያዋ foundation፣ መልሰን ወደ ተተከልንበት foundation። ተመስገን።
የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር አብዝቶ ይባርክህ ዶክተር ማሙሻ። እግዚአብሔርን እጅግ አድርገን እናመሰግናለን።